ምንጊዜም ሚዲያ ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ውይይት የሚደረግበት ዝግጅታችን ነው። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የየካቲት 18 2017 ዓ.ም ከመጽሐፍት ገበታ ዝግጅታችን ጀምሯል። ውይይት የሚደረግበት መጽሐፍ ከማዕበል ማዶ ገጸ ብፁዕ ሰብዕና የተሰኘ ግለ ማስታወሻ ሲሆን ጸሐፊው የዛሬው እንግዳዬ ደራሲ፣ አዘጋጅ፣ የሬዲዮ host እና የማስታወቂያ ባለሙያው ተስፋዬ ማሞ ነው። 364 ገጾች እና 8 ምዕራፎች ያሉት ይህ መጽሐፍ የታተመው በዚሁ በ2017 ዓ.ም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ተስፍሽ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
እኔም በጣም ደስ ብሎኛል ርዕዮት፣ በጣም አመሰግናለሁ ስለጋበዝሽኝ።
እሺ፣ When I Woke Up እና የአንድ እብድ ቀን ውሎ ለከማዕበል ማዶ መወለድ ምክንያት ናቸው እና ውይይታችንንም ከነሱ ብንጀምር ደስ ይለኛል።
ወይ በጣም ጥሩ ነው። ጥሩ ጥሩ አጀማመር ይመስለኛል። እውነት ነው። መግቢያውም ላይ እንዳየሽው እኔ ጸሐፊ ነኝ፣ ደራሲ ነኝ። ወደዚህኛው ዓለም፣ ወደዚህኛው የኪነ ጥበብ ዓለም ስመጣ በስነ ጽሁፍ በኩል ነው የመጣሁት እና ነገር ግን የህይወት እንዲህ እንዲህ ብዙውን ጊዜ ወደ ሌላ አካባቢ ስላቆየኝ አሁን ከረጅም ጊዜ በኋላ በመጽሐፍ መልክ ስመጣ ምን ይዤ ነው መምጣት ያለብኝ፣ ምን የተሻለ ነገር ይዤ ልመጣ ይገባኛል የሚል የረጅም ጊዜ ሀሳብ ነበረኝ። እውነት ለመናገር ግን ማንም ነገር ሰዓቱ ሲደርስ ነውና የሚወለደው። አንድ ልጄ ከዱባይ አንድ መጽሐፍ ይዞልኝ ይመጣል። When I Woke Up የሚል ፖል ኤቨንስ የሚባል እንግሊዛዊ ታሪክ። ፖል ኤቨንስ Egypt ስራ ላይ ያለ አደጋ ይደርስበትና ሆስፒታል ይተኛል። እየጠቅልለ ነው ስናየው ማለት ነው። ሆስፒታል የት ነው የሚተኛው? ለንደን ነው የሚተኛው። ለንደን ሆስፒታል ተኝቶ የመጽሐፉ ጸሐፊ ካትሪን ኮ የምትባለው ሴትዮ ነች መጽሐፉን የጻፈችለት፣ ሌላ ነች። ኮማ ሆኖ ኮማ ውስጥ ገብቶ፣ እንግዲህ ኮማ ማለት በሁላችንም understanding ከሞት ጫፍ ላይ ያለ፣ በሞትና በህይወት መካከል ያለ ነው እንጂ communicate ያደርጋል፣ ይነጋገራል፣ ሀሳብ ይቀያየራል ብለን አናስብም። ስለዚህ እዛ መጽሐፍ ውስጥ ይሄ ሰውዬ ለንደን ሆስፒታል ውስጥ ተኝቶ ሲንጋፖር ውስጥ company ከፍቶ ይተርክልናል። ስድስተኛው እንትን ላይ wow፣ እንዴት ይቻላል? እንዴት ሊሆን ይችላል? ኮማ ውስጥ ያለ ሰው፣ ለካ ኮማ ውስጥ ያለው ሰውዬ ለእኛ ነው እንጂ ለራሱ አለ። ኮማ ውስጥ ሆኖ ምን ሊሆን እንደሚችል አናውቅም። እና መጽሐፉ እንደ ልብ ወለድ ነው የሚነበበው። ከገጽ ገጽ ሳታቆሚ ነው የምታነቢው። እና wow፣ እንደዚህ አይነት መጽሐፍ መጻፍ አለብኝ፣ እንደ ልብ ወለድ የሚነበብ መጽሐፍ መጻፍ አለብኝ። ሌላ ደግሞ Bird by Bird የሚል አንድ መጽሐፍ አለ። አን ላሞት የምትባል ሴትዮ የጻፈችው። እሷ ደግሞ እውነትህን አሳምረህ ተናገር ትላለች። እውነትህን አሳምረህ ተናገረው፣ ሌሎች ጋር ሲደርስ ከ emotional attachment እንዲፈጥር፣ የስሜት ተጋቦት እንዲኖረው ጥሩ አድርገህ ጻፈው ትላለች። ስለዚህ እነዚህን ይዤ ለመጻፍ ሳስብና ስዘጋጅ style develop ማድረግ ነበረብኝ። መንገድ፣ የመተረኪያ መንገድ መፍጠር መፈለግ ነበረብኝ። ስለዚህ ሌሎቹ ያየሻቸውን ስምንት ምዕራፎች ውስጥ ያሉት ታሪኮች ተጽፈው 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 በየ portion በየ portion ኣቸው ተቀምጠዋል፣ በኋላ ወደ ምዕራፍ ከመግባታቸው በፊት። ስለዚህ እነዚህን አየኋቸው። ታሪኮቹ በሙሉ በጣም ጥሩ ናቸው። በጥሩ መንገድ ጽፌያቸዋለሁ። አሁን እነዚህን ታሪኮች ደግሞ አንድ ቅርጽ የሚሰጥልኝ ነገር ፈለኩ። ሳስብ 2015 ላይ የተፈጠረ የአንድ እብድ ቀን ውሎን አገኘሁ። ተጽፎ የተቀመጠ አነሳሁ፣ አየሁት። ልብ ወለድ ነው የሚመስል። ለራሴም ራሱ እስካሁን ድረስ ማመን ያቅተኛል። እሱን moment በጣም ኃይለኛ moment ነበር። አንድ ፊልምም አንድ መጽሐፍም አንድ ጥበባዊ ስራም ስትሰሪ በሶስት ክፍል ከፍለሽው ብትሄጂ፣ beginning፣ middle እና end አድርገሽ ብትይዢው፣ beginning ሽ ላይ መጀመሪያሽ ላይ ብድግ ካደረግሽው አንባቢሽ ተከትሎሽ ሊሄድ የሚችልበትን እድል ስለሚፈጥር የአንድ እብድ ቀን ውሎ ምንም እንኳን ከላይ ሲታይ የግል ገመና ወይም የቤተሰብ ገመና ቢመስልም ከኛ ኋላ ለሚመጣው ትውልድ ትልቅ ማስተማሪያ ስለሚሆን ታሪኩን በሱ መጀመር ፈለግኩ። ምክንያቱም ሰብስቦ አንባቢዎችን በትኩረት ወስዶ አንደኛ honesty ንም አይቶልኝ honest ነው የሰውዬ የሚያወራው ነገር honest ነው ብሎ የሚቀጥለውን ታሪኬን እንዲያነብልኝ ወደፊት አምጥቼዋለሁ። ከተጻፈ ከሁሉም ታሪኮች የቀደመ ነበር እና የአንድ እብድ ቀን ውሎ አመጣጡ እንደዚህ ነው።
አዎ፣ በጣም ነው የሚገርመው። እንዳልከው የሆነ አይነት ድፍረትም ቅንነትም ታማኝነትም የሚጠይቅ ነው። ምክንያቱም ከትዳርህ ገበና ነው የጀመርከው እና ለዚህ ደግሞ አንተን ብቻ ሳይሆን ባለቤትህንም ጭምር ነው መመስገን ያለባት። ምክንያቱም መፍቀድ ይጠይቃል አይደለ? የጋራ ጉዳይ ስለሆነ።
እውነት ነው በጣም።
አዎ፣ እና እንደዚህ ምክንያቱም ስለ እናንተ ትዳር የምናየው የሚሰማው በየቃለ መጠይቆቹም እንደዚህም አለ እና በቃ ምን አይነት የሚለው ግን ዝም ብሎ በአማረ አይነት ሁኔታ ስንክልክል ሳይል ምናምን የሚመጣ ነገር የለም እና ከዛ ደግሞ ተማሩ ይሄን አልፈን ነው ማለት በጣም በጣም ትልቅ ነገር ነው እና ወድጄዋለሁኝ በጣም።
እውነት ነው። እንዲያውም ከመጽሐፉ ታላላቅ አንጓዎችን ሀሳቦች መካከል አንዱ ይሄ ነው። ማህበረሰብን ለመገንባት በሚደረገው ሂደት ውስጥ አስተዋጽኦአችን ምንድን ነው? ምንድን ነው አስተዋጽኦ የምናደርገው? እንዳልሽው ነው። ከውጭ ሲታይ እኛ ትዳር በቃ አልጋ ባልጋ ምቹ በጽጌረዳ ውስጥ እየተንፈላሰስን በሮዛማ ቀን ውስጥ ነው የሚመስለው። ይሄ ሚዲያው portray ያደረገበት መንገድ ነው። ይሄ እውነት ነው። ዛሬ ላይ ሆነን ስንተርከው፣ ዛሬ የምንተርከው እኮ ትናንታችንን የምንተርከው እነዚህ መንገዶች አልፈን ስለመጣን ነው። ግን እንዴት አለፍናቸው? እነዚህ በጣም የተዋበ በጣም የተሳካለት ቤተሰብ ብለው የሚያስቡን ሰዎች እነሱ የተሳካለት ቤተሰብ ይኖራቸው ዘንድ እንደው ከ A እስከ Z ድረስ እንደው አስፋልት ለአስፋልት እየሄዱ አለመሆኑን ለማሳየት ይህንን approach መረጥን። ማንም ሰው በህይወት ውስጥ እያለ ቤት ውስጥ እያለ ሳይጣላ ሳይጋጭ የኖረ ማንም የለም። እንዲያውም ብዙ ጊዜ አነሳዋለሁ፣ Reader Digest ላይ ድሮ ወንደላጤ ሆኜ ያነበብኩት ነው እና አንድ የ marriage research team ስለ ትዳር ሊያጠና በየቤቱ በየሰው ቤት እየሄደ ስንት ዓመት ሆናችሁ ከተጋባችሁ፣ በጋብቻችሁ ጊዜ ጋብቻችሁ እንዴት ነው manage የምታደርጉት፣ ችግሮች ሲመጡ እንዴት ትፈታላችሁ እያለ ይጠይቃል። እና አንድ 5 ዓመት፣ 6 ዓመት፣ 10 ዓመት እያሉ ይነግሩታል። አሁን እንጋጫለን። እንዲህ አንድ ቤት ይደርሳል። አንድ ቤት ሲደርሱ እንዴት ነው ከተጋባችሁ ስንት ዓመታችሁ? 25 ዓመት። Wow ግሩም። እሺ ይህን 25 ዓመት እንዴት አድርጋችሁ አሳለፋችሁት? ግጭቶች ሲያጋጥማችሁ ግጭቶቻችሁ እንዴት ፈታችሁ? እኛ ግጭት ሬሳ አይጠን ጆሮ ድፍን ይበል አንድም ቀን አናውቅም አሉ። አንድም ቀን ተጋጭታችሁ አታውቁም? ያ team እዛ ቤት ድንኳኑን ተከለ። ተገልጦ ሲገባ the most problematic marriage በችግር የተሞላው ቤተሰብ እሱ ሆኖ ተገኘ። ለምን አይነጋገሩም? ሀሳብ share አይደራረጉም። አንዱ የአንዱን ሀሳብ ተሸክሞ ይሄዳል እንጂ የጋራ የሚባል ሀሳብ የላቸውም። በዚህ ምክንያት ለምን ይጣላሉ? ስለዚህ እንደ ማሽኑ ትወልድለታለች፣ ትኖራለች፣ ምግብ ታቀርብለታለች፣ የሀሳቡን ትቀበላለች። እንደዚህ ይሄ ህይወት አይደለም።
በጣም።
ህይወት የሚሆነው ሀሳባችንን ስናወጣ በሀሳቦችና ሀሳቦቻችን እየተመዛዘኑ አንደኛው ሀሳብ ወደ ላይ እየወጣ አንደኛው ሀሳብ ወደ ስር እየወረደ በሌላ ጊዜ ሌላው እየመጣ የሌላው እየወረደ ነው እንጂ ትዳር የሚሆነው ሳይነጋገሩ አይደለም። ስለዚህ እኛም በኖርንባቸው ጊዜ ብዙ አስቸጋሪ እንዲያውም ትልቁን major የሆነውን የግጭት ቀን ነው መርጬ ያመጣሁት። እስከ ሞት ድረስ የሚያስመኝ የእንቅልፍ መድኃኒት ወስዶ በዛው እስከ መቅረት ድረስ የሚያስገኘኝ ቀንም ነበረን። እሱን በትዕግስት፣ እሱን በብልሃት፣ እሱን ነገ ከዛሬ ይበልጣል በሚል ሀሳብ ተነስተን እናሳልፍ ነው እና ልጆቻችን፣ ታናናሾቻችን ተፋቀሩ፣ ተዋደዱ፣ ተጋቡ፣ አንድ ላይ ኑሩ፣ ልጆች ውለዱ፣ ለዘመናት አብራችሁ ኑሩ። ልትኖሩ የምትችሉት ግን ሁልጊዜም አልጋ ባልጋ በሆነ ሁኔታ ውስጥ ሳይሆን ከግጭቶች እያተረፋችሁ፣ ካለመግባባቶች እየተማራችሁ፣ ይሄ በ vertical እና horizontal line የሚመጣውን ምንድን ነው vertical እና horizontal line የሚባለው? Vertical line ኑ እናት አባት ያሉበት መስመር ነው፣ ወንድም እህት ያሉበት ነው። Horizontal line ኑ ደግሞ ከግራ ከቀኝ ጓደኞች ምናምን አሉ። እነሱን manage ማድረግ የምትችሉበትን መንገድ እያወቃችሁ ህይወታችሁን ትገፉ ዘንድ ዝግጅት አድርጉ። ሁሉ ነገር እንደዚህ አይደለም የሚል መልእክት እንዲሸከምልኝ ያደረግኩት መጽሐፉን። I think ብዙ ሰዎች የወደዱት ሀሳብ ይመስለኛል።
አዎ፣ በጣም ደስ ይላል። ትንሽ እንቆይበት እስኪ ላንብበው ከመጽሐፉ ክፍል ገጽ 28 ላይ። ያለፈውን ሌሊት በእንቅልፍ ኪኒን ነበር ያሳለፍኩት። ዛሬ ግን እንደ ትላንቱ የእንቅልፍ ኪኒን ወስጄ መተኛት አልችልም። ምክንያቱም ብዙ ድራፍት ጠጥቻለሁ። ብወስደው በዛው ሊያስቀረኝ እንደሚችል አውቃለሁ። ይህንን ሳስብ እንዲያውም ግልግል የሚል ክፉ ሀሳብ ሽው አለብኝ።
በቀጥታ ወደ ቤት ገብቼ ግራ ቀኝ ሳልል ቀጥ ብዬ ሁለተኛ ወለል ላይ ወደሚገኘው መኝታ ቤታችን ገባሁ። የግልግል ሀሳቤን ለመተግበር መኝታ ቤት ውስጥ መድኃኒት ለመዋጫ ውሃ ፈለግኩ። ውሃ የለም። ወደ መታጠቢያ ቤት ሄድኩና ቧንቧውን ከፈትኩት። ብጠጣው ችሎ የሚወርድልኝ አልመሰለኝም። ኤጭ አልኩና በደፈናው ተጣርቼ ውሃ ስጡኝ ስል ሁለተኛው ልጄ ዳግማዊ ከመቅጽበት ውሃ ይዞልኝ መጣ። እስከዚያ ሰዓት በመካከላቸው አልፌ መኝታ ቤት ስቀመጥ ምን ሆንክ ምን ነው ያለኝ ማንም አልነበረም። ቤቱ ድብታ ተጫጭኖት ቅዝቃዜው ያስጠላል። የአባወራው አስክሬን የወጣበት ተስፋ ቢስ ጎጆ ያህል ደብዝዟል። ዳግማዊ እስከመጣበት ጊዜ ድረስ የነበሩት 5 የማይሞሉ ደቂቃዎች ብቻዬን የተጣልኩ ዓለም ሁሉ የጠላኝና የማላስፈልግ ያህል ሆኖ እንዲሰማኝ አድርገውኛል። ዳግም ውሃ ይዞ መጥቶ አባቤ ሲለኝ ከ2 ሳምንት በፊት ተው አባቢ ስሞትልህ ለእኛ ስትል እያለ በእነዚያ ስፖንጅ አከል የፍቅር እጆቹ ወገቤ ላይ ተጠምጥሞ እንባውን በአራት መንታ ያረገፈበት ሁኔታ ድቅን አለብኝ። ተከትሎም ታላቅ ወንድሙ ናኦል መጣ። ወደ አፍላ ጉርምስናው እየገባ ነውና ጎርነን ባለው ድምፁ ምነው አባቢ ሰላም ሳትለኝ ሳትስመኝ ገባ አለና በከንፈሮቹ ሞትን ከጉንጬ ላይ በፍቅር አበሰልኝ እያልክ ትቀጥላለህና ባለቤትህ መኝታዋን ቀይራ እንደነበር ከዛ ስትመለስ ጀርባ ተሳታጣችሁ ስትተኙ የሚገርም ነገር አለውና አንደኛው እንግዲህ ትልቅ ምክንያት አይነት ነገር ያገኘሁት ሁለቱን በማቻቻል መካከል የስነ ጽሁፍ ፍቅርና የቤተሰብ ፍቅር ነውና አለፍከው ግን ሰራችሁት፣ እንደምንም ተወጣችሁት እና እንደዚህ ሆኖ አልቀረም። ለዛም ነው አይደለ አሁን የምንማርበት እዛ ጋር ስላልቀራችሁ ነውና እሱ በጣም በጣም ትልቅ ነገር ይመስለኛል። ለመሸሽ ፈልገህ በቃ ግን ደግሞ no መጋፈጥ አለብኝ የምትልበትንም ሁኔታ እናያለን እና መጋፈጥህ፣ መቆየትህ፣ መስራትህ ይኸው አሁን ላይ ቤተሰብህን ጠብቀህ ውብ የሆነ ነገር ለእኛም እንዲደርስ ሆነና እሱ እንዴት ተቻለ የሚለው ላይ ትንሽ ትንሽ እንቆይ እስኪ።
በጣም ጥሩ ነው። ምንድን ነው መሰለኝ ሰይጣን የሚባል ነገር አለ። ሰይጣን፣ ደግ ሰይጣን፣ ክፉ ሰይጣን የሚባል ነገር ያለ ይመስለኛል። ገብቶሻል? ደግ ሰይጣን ውሃ እንዳይኖር ያደርጋል። ገብቶሻል? አሁን ወደ መኝታ ቤት ገብቼ ውሃ ቢኖር ኖሮ ያን እንቅልፍ ክኒን ውጥ ኖሮ አሁን አናወራም ነበር። ደጉ ሰይጣን ውሃ ጠፋ። ገብቶሻል? መልካሙ ሰይጣን ዳግምን ላከ ወደ ላይ በከንፈሩ ንዴቴን እንዲጠርግልኝ። አንዳንዶቹ ነገሮች ልክ እንደ ድራማ ተቀናጅተው የመጡ ነው የሚመስሉት። ግን በቃ ሁኔታዎች በራሳቸው ጊዜ እኔ እንግዲህ መጽሐፍ ውስጥ ታነቢ አይተሽው እንደሆነ በጣም መሸሽ የሚወድ በጣም አሁን ካደይ ቤት የወጣሁበትን ዕቃ መጽሐፍ ጽሑፌን በሙሉ ጥዬ የምወጣ አመል ያለኝ ሰውዬ ግን ትዳር ውስጥ ከገባው በኋላ አንደኛ ወደ ትዳር ስገባ ሙሉ በ100% ፈቃደኝነት ነው የገባሁት። ብቻዬን ቢሆን የሚቀጥለው ዓመት አገባለሁ እንጂ አልቀርም ብዬ በወሰንኩበት ጊዜ ነው የተጋባ ነው። ስለዚህ እኔ mature አድርጌያለሁ፣ በስያለሁ። እኔና የውብ ስንጋባ 16 ዓመት እበልጣታለሁ። ሪዮት፣ ለሌላ ሰው በደንብ ያልነገርኩትን ላንቺ ልንገርሽ። እኔ የሚስቴ ባለዕዳ ነኝ። የሚስቴ ዕዳ አለብኝ ነኝ። 16 ዓመት ዕዳ አለብኝ። 16 ዓመት የሚበልጣትን ሰውዬ ነው ያገባችው። የሰጠችኝ ትልቅ ነገር። ስለዚህ ይህን መክፈል አለብኝ። እሷ ልጅ ሆና ብትሳሳት፣ ብታጠፋ፣ የመሰላትን ነገር ብታረግ ለእኔ እድሜዋን የወጣትነት እድሜዋን በ26 ዓመቷ ሳገባት የወጣትነት እድሜዋን እንካ ብላ ሰጥታኛለች። ስለዚህ አሁን የምታያቸውን ነገሮች በሙሉ ለማድረግ እኔ ያስቻለኝ ይሄ የገባኝ ቀን ነው። ሚስት አልጋ ብቻ አይደለም የምትሰጠው፣ ሚስት ምግብ ብቻ አይደለም የምትሰጠው። ሚስት ጥላ የመጣችውን መዓት ነገሯን ካየንላት ብዙ ነገር ጥላ ነው የመጣችው እኛን ብላ። ስለዚህ እኛን ብላ በመጣችበት ቤት ውስጥ እኛ የምንችለውን ያክል ልናደርግላት ይገባል። የምንችለውን ያህል ልንሰጣት ይገባል። ባልም እንደዚሁ ነው። የመረዳት ጉዳይ ሲመጣ ከተለያየ ቦታ ከማይታወቅ background መጥተን አንድ ቤት ውስጥ ልንኖር የተስማማለት ትልቅ ሰነድ ፈርመናል። የእድሜ ልክ አብሮነት የሚል ነገር ለማድረግ መሀል ላይ እንደ ቅድም ያልኩሽ ሰይጣንም ምንም ይመጣና እብድ ቀን ይመጣና ያጋጭሻል፣ ያናጭሻል። ያንን ማዕበል ያንን መጋጨትና መናጨት የማለፍ ጥበብን ማዳበር ነው። እኔ ይህንን በመኖር ነው የተማርኩት፣ የትም አልተማርኩትም። በዕለት ከዕለት ኑሮ ውስጥ እንደ አንድ ጓደኛዬ ትዳሩን የፈታው የኦርኬስትራው leader እኔ ነኝ ብሎ ነው።
እኔ ነኝ፣ እኔ የምለውን መቀበል አለባት፣ ተው ግድ የለህም እምቢ ብሎ ፈታ። እኔ ደግሞ ያልኩት የኦርኬስትራው leader አያጣላም፣ ኖታውን መጽሐፍ ላይ እንስማማ። ኦርኬስትራው ያለ ኖታ ምንም ነገር አያደርግም። ተስማምተን ተነጋግረን ኖታውን እንጻፈውና ከዛ ኦርኬስትራውን conductor ሆኖ መምራት ሌላ ነገር ነው፣ ችግር የለውም። መሰረታዊ ነገሩ ላይ መስማማት ነው። እና የብዙ ይሄንን እንግዲህ እኔ በመኖር ያወቅኩት የምልሽ ነገር ይሄ ነው። በህይወት ያወቅኩት ነገር በእያንዳንዱ ቀን በእያንዳንዱ ንጋት ውስጥ ራሴን አስተምራለሁ፣ አካባቢዬን አያለሁ፣ የባለቤቴን ባህሪ አያለሁ፣ የኔን ባህሪ አያለሁ፣ የኔ ጎደሎችን እቀንሳለሁ፣ የባለቤቴን ጠንካራ ባህሪዎች እንዲጨምሩ አደርጋለሁ። ምክንያቱም ዕዳዬን የምከፍልበትን ጊዜ እንዳገኝ፣ ዕዳዬን የምከፍልበትን እድሜ እንዳገኝ፣ ከነዕዳዬ መሸሽ ስለማልችል ነው። የዕዳ እስረኛ ነኝ። ይሄ አንዱና ትልቁ ነገር ይመስለኛል wise ከመሆን ይሄ በህይወትሽ ተገርተሽ፣ ምክንያቱም እንዳየሽው የገባው የወጣሁበት ያለፍኩበት መንገድ ቀላል መንገድ አይደለም።
በጣም በጣም።
ለአንድ ቀን የስነ ጽሁፍ ኮርስ ያልወሰደ ሰውዬ፣ ለአንድ ቀን የፊልም ኮርስ ያልተሰጠው ሰውዬ አገር ውስጥ ትልቅ የሚባል ፊልም፣ ትልቅ የሚባሉ መጽሐፎችን መጻፍ መቻል
ራስ ላይ ብዙ መስራት ይጠይቃል። ያ
ብዙ ተሰርቶ ብዙ ተጨርፌ ተጠርቤ ተጠርቤ ነው የመጣሁት። Easily አይደለም የመጣሁት። እና እነዚህ እድል የሰጡኝ ይመስለኛል። ኪነ ጥበብንና ቤተሰብን አስታርቆ አንድ ላይ ለመሄድ እንደውም አስቀድሜ ነው የወሰንኩት ነው። ልጆች አሁን በዓለም ውስጥ እኔ ከልጆች ላይ የሚበልጥብኝ ነገር የለም። ኢትዮጵያን ትወዳለህ፣ ለኢትዮጵያ ምን ትመኝላታለህ ሲሉኝ ለኢትዮጵያ የምመኝላት ለልጆች የምመኝላት ነው። እኔ ጥሩ ልጆች ማሳደግ፣ ሀገራቸው ላይ ድንጋይ የማይወረውሩ ልጆች ማሳደግ፣ ሀገራቸውን የሚያገለግሉ ሀገራቸውን የሚወዱ ልጆች ማሳደግ፣ ይሄን ልጆች እንደዚህ አድርጌ ካሳደግኩ እኮ ለኢትዮጵያ ጥሩ ነገር እየሰጠኋት ነው። ልጆቼ ከኔ ይጠቀማሉ፣ ከልጆቼ ሌላው ሰው ተምሳሌት ሆኖ ይጠቀማል። አሁን ትልቁ ልጅ አሜሪካን ሀገር ያለው ልጅ mentor ነው። የማንም ያበሻ ልጆች ሲቸግሩ ሄዶ ናኦል እንደዚህ ከሆነ የማንንም ችግር የሚፈታ ልጅ ሆኖ ነው እዛ ያለው። ምክንያቱም ይሄ እያዳበርን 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 ይዘን የመጣነው ነገር ውጤት ነው። እና ቤተሰብ የአንድ ቀን ሀሳብ፣ የአንድ ቀን አነቃቂ ሰውዬ ንግግር፣ የአንድ ቀን የቤተ ክርስቲያን ውሎ፣ የአንድ ቀን ምናምን አይደለም ትዳርን የሚሰራው። በዕለት ከዕለት ህይወታችን ውስጥ የሚገጥሙንን ነገሮች ወደ ነገ በበጎነት እንዲሻገሩ፣ በመልካምነት እንዲሻገሩ፣ የማያስፈልጉትን ነገር እየተው እየጣሉ በመሄድ ስልት ነው እሱን ያደረግኩትና መጽሐፉም ጥሩም ሊሆን የተሻለም ሊሆን የቻለበት ምክንያት እነዚህ መሰረቶች ላይ ስለቆመ ይመስለኛል።
እውነት ነው። በጣም ራስህን በግልጽነት ነው ያሳየህን። የሆነ ስኬትህን ጠንካራ ጎንህን ብቻ ሳይሆን ድክመትህን እንዳልከው እንግዲህ ስትጣላ ከቤት አከራይ ጋር ራሱ እንዳለ ጥለህ የምትሄድበት ተመልሰህ እንኳን አይነት የምትሸሽ ሰው ግን ሽሽት የምትወደው ፈሪ ነፍሴ በቀለላት መንገድ እንዳትሄድ ፈራው ትላለህ። ትዳርህ ላይ ግን no ቆም ብሎ እኮ አንደኛ ራስን ማወቅ፣ ሽሽት የምትወደው ነፍሴ ለማለት እኮ መጀመሪያ ምን አይነት ሰው ነኝ፣ እንዴት እያደረግኩ ነው፣ እሱን እኮ ማወቅ ትልቅ ትልቅ ነገር እኮ ነው፣ ስለ ራስ ማወቅ ማለት ነው። አይ በዚሁ ከቀጠልኩኝ ቤተሰቤንም ደግሞ ላጣ ነው፣ ይሄ ባህሬ አያስኬድም፣ ልክ አይደለም ማለት እና ደግሞ እሱን ለመለወጥ መሞከር ሌላ ነው እና ብዙ ነገር ነው እየተማርኩበት የነበረው። ይህንን በማድረግም ፊት ለፊት ከሚፈጠር ግጭትና መንደድ ልሸሽ ካልሆነ ከቤት አጥቼ የምሸሸውን ሰላም የትም ቦታ ቢሆን እንደማላገኘው አውቃለሁ። ምክንያቱም ነፍሴ ነፃ ማረፊያ ቦታ ያላት አይደለችምና እስረኛ ነኝ። የመንፈስ፣ የቃል፣ የፍቅር፣ የስሜት፣ የእውነት እስረኛ ትላለህ። በህይወትህ ሁለት ከባድ መስዋዕትነቶችን እንደከፈልክ አንዱ ለመጻፍ ሌላው ደግሞ የቤተሰብህ ጉዳይ እንደሆነ የቤተሰብ ላለማፍረስ ይህን ትናገራለህ እና ቅድም ኦርኬስትራውን ራሱ ለመያዝ ብሎ ስትል የጓደኛህን ፍቺ ከዚህ ከጥበባዊ ነገር ጋር በተያያዘ ደግሞ እንዳንተ አይነት ሰው ደግሞ የሚገጥመው ይህንን ሁለቱን የማቻቻል ጉዳይ ነው በመጽሐፍም የገለጽከው ማለት ነው። እና በተለይም ደግሞ ወደ እናንተ ጊዜ ወደ እናንተ ወጣትነት ጊዜ ምናምን እንደዚህ ስንሄድ በጣም ብዙ ሰዎች የከፈሉበት ጉዳይ ነው። ከሁለት አንዱ እየመረጡ ወይ ጠፍተው ይቀራሉ፣ የስነ ጽሁፍ ሰውነታቸው ይቀርና በቃ ባል ብቻ ሆነው የሚኖሩበት፣ ወይንም ደግሞ ጎበዝ የስነ ጽሁፍ ሰው ብቻ ሆነው ደግሞ ትዳራቸው ምናምን የሚበላሽበት እና ሁለቱንም አቻችሎ ይዞ መሄድ ሌላ ችሎታ የሚጠይቅ ነገር ነው እና እሱ አልፎ የመጽሐፍ ምረቃ ቀን ባለቤት የውብዳር አንበሴ የተናገረችውን ሰምተን ብንመለስ ደስ ይለኛል።
ይህ መጽሐፍ ለእኔ ብዙ ነገር ማለት ነው። በጣም ብዙ ነገር ማለት ነው።
እኔና ተስፋዬ ከተገናኘን በኋላ እንደምታውቁት ተስፋዬ ብዙ ነገር ይሰራል። ብዙ ነገር ያው የእኛን ፍላጎት ለማሟላት ብዙ ይለፋል፣ ብዙ ይጥራል። በጣም ብዙ፣ አብዛኞቻችሁ ታውቁታላችሁ። እና ሁልጊዜ የሚቆጨው የነበረው መጽሐፍ ባለመጻፉ ነው። መጽሐፍ ባለመጻፉ ሁልጊዜ እሱ ስለሚቆጭ እኔ ምን ይሰማኛል? የጥፋተኝነት ስሜት፣ ይሄ በእኔ ምክንያት ነው እንዲህ ሆነው የሚል ነገር ይሰማኝ ነበርና ይሄ መጽሐፍ እውን ስለሆነ በጣም አመሰግናለሁ። ሁልጊዜ ነው ተስፋዬ ስለ መጽሐፍ፣ ወይኔ እስካሁን ድረስ እኮ ስድስት መጽሐፍ ሊኖረኝ ይገባ ነበር፣ 10 መጽሐፍ ሊኖረኝ ይገባ ነበር ይላል። እና ያንን የማያደርግበት ምክንያት ያው እኔ ትንሽ በቤቴና በልጆቼ ላይ ትንሽ serious ነኝ እና ሁል ቀን የቤቱን የቤት ስራ ነው የምሰጠው፣ ሁል ቀን የልጆቹን የቤት ስራ ነው የምሰጠው እና እነዛ ነገሮች ካልተሟሉ እረፍት አልሰጠውም። ሁልጊዜ እንደዚህ መሆን አለበት። ፈልገሻል ብቻ ነች ጥያቄው። ፈልገሻል? አዎ ካልኩኝ ያ ነገር the next day ይደረጋል። ከየትም መጥቶ በእንደዚህ አይነት እስከ ዛሬ ድረስ ቆይተናል። ልጆቻችን እግዚአብሔር ምስጋና ይድረሰው፣ ክብሩን እሱ ይውሰድ። ከሞላ ጎደል ያሰብነው ደረጃ እየደረሱልን ነው ያሉት።
እንግዲህ እንደዚህ አይነት ቆንጆ ንግግር ነው ያደረገችው የመጽሐፉ ምረቃ ቀን እና በአርቲስትነቷ የምንወዳት የምናከብራት ናት የውብዳር አንበሴ። እንደዚህ ደግሞ በትዳር ህይወቷ ደግሞ በግልጽነት ይሄ መጽሐፍ እንዲሆኑ ይደርስ ዘንድ የተጫወተችው ሚና ትልቅ እንደሆነ ይገባኛል። ታሪካችን ይተረክ ደስ የሚል ነው። እሷም በእንዲህ አይነት መልኩ ነው የተናገረችው እንዳረፈች፣ ልቧ እንዳረፈ። እና ወደ ሌላ ጉዳይ ከመግባታችን በፊት እስኪ እዚህ ጋር ትንሽ ጨምርበት።
ምልሽ እውነቷን ነው። እኔ ፈጣን ከሚባሉ ጸሐፊዎች ውስጥ ነኝ። ጸበለስን እኮ በ6 ሌሊት ነው የጻፍኩት። የቴሌቪዥን ድራማዎች፣ የሬዲዮ ድራማዎች የሚጻፉበት ፍጥነት ልነግርሽ አልችልም። ብዙ መጽሐፍ ልሰራ እችል ነበር። መጽሐፍ እንደጀመርኩበት ዘመን ብዙ ግን ሌሎች ህያው መጽሐፎች ጻፍኩ። አየሽ ልዩነቱ። አሁን እንደዚህ ተጠርዞ እንደ ማዕበል ማዶ የሚነበብ ባይሆንም ብዙ መጽሐፎች፣ ብዙ ናኦል፣ ብዙ ዳግም፣ ብዙ ፌኔት የሚባሉ በጣም ብዙ እያየኋቸው ፊቴ ላይ ገጻቸውን በየቀን ትልቅ ልጆች አደረስን። ሳይቸግረን አንድ ቀን ለትምህርት ቤት ምን እንከፍላለን ሳንል፣ አንድ ቀን ቤት ኪራይ ደረሰብን ሳንል፣ አንድ ቀን ኑሮ ተጓደለብን ሳንል እዚህ ለመድረስ የቻልኩት ይሄንን management መስራት ስለቻልኩ ነው። በኢትዮጵያ የኪነ ጥበብ ታሪክ ውስጥ የ full time writer ሆኖ፣ የሙሉ ጊዜ ጸሐፊ ሆኖ፣ የሙሉ ጊዜ ኪነ ጥበብ ሰው ሆኖ መኖር ያውም በእኛ ጊዜ impossible ነው የነበረው። መኪና እኮ መግዛት የጀመርነው እኛ ጋር ሲደርስ የኛ አካባቢ ጊዜ ነው። መኪና እኔም መኪና የገዛሁት ማስታወቂያ ሰርቼ ነው። እነ ቲስሪ ብጉር የሚል እና አንበሳ ሻይ ሰርቼ ነው እንጂ በስነ ጽሁፍ የሚገኘው ገንዘብ በደቂቃ 20 እና 25 ብር እየተከፈለን እኮ ነበር የምንሰራው። ስለዚህ እንደሱ አድርጌ እኔ ህይወት ላይ ሌላ ሰው መደረብ አልችልም። ሌላ ሰው ማምጣት አልችልም። እኔ ልራብ እችላለሁ። እኛ ረሃብ ጌጤ አይደለም፣ እንትን ውርደቴ አይደለም። የምፈልገውን ነገር ለማግኘት አሁንም ቢሆን ማንኛውንም ነገር ከማድረግ ወደኋላ የምል ሰው አይደለሁም። ግን ከኔ ጋር አብረው ልጆቼ አይራቡም፣ ልጆቼ አንገት አይደፉም፣ ሚስቴ አትሳቀቅም። ስለዚህ ያለኝን talent አውጥቼ ልጆቼ እና ቤተሰቤን ለማሳደግ የሚያስችል ስራ መስራት አለብኝ አልኩ። እግዚአብሔር ይመስገን ይሄ ተሳክቶ አንድ ቀን ኮሽ ሳይልብኝ፣ ድምፄ ውጭ ሳይሰማ፣ ደረጀን ታውቂዋለሽ፣ ደረጀ ኃይሌን ታውቂዋለሽ። አንድ ቀን ቤት አመጣሁትና ተከታትለን እየገባን ግቢ ተከፈተ፣ በር ተከፈተና አስገባ መኪናህን እዛ ስለው እንዴ ተስፋ የጎረቤት ቤት ነው አለኝ። የሰፈር የጎረቤት ቤት ነው የምታመጣው አለኝ። ገብቶሻል?
አዎ።
ብዙዎች የኛ እንትኖች የራሳቸውን ቤት ሰርተው አይደለም እንዳለመታደል፣ ይሄ ሀገሩ የነሳን ነገር ነው። ሀገሩ ልፋት ነው እንጂ የሰጠን ሀገሩ ሀብት አልሰጠንም፣ ጥሪት አልሰጠንም። ስለዚህ እዚህ ውስጥ እኔ ለብቻዬ ያሻኝን ላድርግ። በ24 ሰዓት ሁለት ዳቦ እየበላሁ ኖሬያለሁኝ፣ አውቀዋለሁ። ብርቄ አይደለም። ዋይ ሚስቴ፣ ዋይ ልጆቼ፣ እሱ ግን አላረግም። እሱ ዋጋ ለመክፈል ዝግጁ አይደለሁም። ስለዚህ commercial ወደ መስራት፣ documentary ፊልሞች ወደ መስራት ወደዛ ተሻገርኩ። እሱ successful ሆነ እና የ management ጉዳይ ነው። Manage ስታደርጊው ነው ምንድን ነው የሚባለው? ቤት ትሰሪና አዲስ ቤት ትሰሪና አዲስ የሰራሽው ቤት ውስጥ አሮጌ ዕቃ አምጥተሽ ስታስገቢለት አንዱ አንዱን ይረግጠዋል አይደለ? አዲስ ቤት ውስጥ አዲስ ዕቃ ነው ደስ የሚለው። ስለዚህ ትዳር ለመያዝ ወስነሽ ቤት ስትጀምሪ አስቀድሞ ቤቱን መጽዳት አለበት። ቤቱ የጸዳ ቤት ቀለም ተቀብቶ አዲስ ዕቃ ልታስገቢበት ከሆነ አሮጌ ቤትም ቢሆን ጸድቶ አጸዳድተሽ ምናምን አድርገሽ ነው የምታስገቢበት። እኔ እንደሱ ነው ፈለግኩት። እነዚህ ኮተታ ኮተቶቹን አድርጌ ቤቴን አጸዳድቼ ለመቀበል ዝግጁ የሆንኩበት ሰዓት ላይ ስለሆነ ሚስቴ የመጣችው እነዚህን ነገሮች ዋጋ ለመክፈል አልከበደኝም። እንደ ዋጋ መክፈልም አልቆጥረውም። እንዲያውም ትርፍ ነው ያተረፍኩት። ልብ አድርጊ። አሁን አንዱ ልጅ አሜሪካን ሀገር ይማራል። የ associate degree ውን ወስዷል። እስከ ማስተርስ ይቀጥላለሁ ብሎ እየተማረ ነው። አንደኛው እዚህ stage ላይ የምታዩት ጎን የነበረው እሱ ኢስታንቡል ሶስተኛ ዓመት international trade and business ተማሪ ነው። የሚቀጥለው ዓመት ይጨርሳል። ፌኔት ናት፣ 11ኛ ክፍል ነች። የሚቀጥለው ዓመት ማትሪክ ትወስዳለች። ከአሁን በኋላ መጽሐፍ ነው ቁጭ ብሎ የውብ እንዳለችው አሁን በኋላ ቁጭ ብሎ መጽሐፍ እስከዛሬ ይጻፉ ነበር ነበር ያልነውን ነው ወደሚል እንወስደዋለን።
የቁጥር ጉዳይ ያው ማምረት በሚገባኝ መጠን የሚለው ካልሆነ በስተቀር እንግዲህ ከዚህ መጽሐፍ በፊትም ሁለት ልቦለድ መጽሐፍ ጽፈሃል እና ወደዚህኛው ስትመጣ ይሄ ራሱ ልቦለድ አልከው፣ ግን ለማስታወሻ ነው። ግን የሆነ ልቦለድ የሚመስል ነው አጻጻፉና የዛኛው ልምድህ ነው ወይስ ደግሞ አይ ልቦለድ መምሰል አለበት ብለህ ሆን ብለህ ያደረግከው ነገር ነው? እንዴት ነው እንደዚህ አጓጊም ስዕላዊም እንዲሆን የሆነው? ግን ለማስታወሻ እሱ ላይ እስኪ ትንሽ አውራኝ።
አዎ፣ አንዱ መጽሐፉን experiment ማድረግ ፈልጌያለሁ። እንዳየሽው እንዲያውም ይላሉ አንዳንዶቹ critical review የሰሩ ሰዎች biography ም አይደለም autobiography ይመስላል፣ memoir ነው፣ ወደ autofiction ከፍ ይላል፣ ወደ autofiction ለመሄድ ይዳዳዋል። ዶክተር በድሉ ዋቅጅራ እንደዛ ነው የሚለው። ወደ autofiction ለመሄድ ትንሽ ኩሸት ቢጨምርበት ወደ autofiction ልክ እንደ የእነ አፄ ቴዎድሮስ ታሪኮች አይነት ወደዛ ሊሄድ የሚችልበት እድል ነበረው ይላል። እኔ ቅድም እንዳልኩሽ When I Woke Up ን ያመጣሁልሽ ለዚህ ነው። አሀ ይቻላል ወይ የሚለውን ጥያቄ ይቻላል፣ እንደዚህ መጻፍ ይቻላል። ከተቻለ ይህን experiment ማድረግ አለብኝ። እንደ ልቦለድ የሚነበብ መጽሐፍ እኔ shelf ላይ ማአት መጽሐፎች አሉ። Autobiography ም biography ም ያላነበብኳቸው ወይ 10 ገጽ አንብቤ ያስቀመጥኳቸው ወይ 100 ገጽ ደርሼ የተውኳቸው እማዬ አልሄድም። አሁን ውስጣቸው ቁም ነገር ኖሯቸው ትላልቅ ገድሎች ኖሯቸው አሁን ግን ይዘውሽ የመሄድ አቅም የ craft ችግር፣ የታሪክ ችግር ሳይሆን የ craft የታሪክ ነገራ መንገዱ አለመስመር ምንድን ነው የሚባለው መሰለሽ? ልክ ባህር ታውቂያለሽ አይደለም? ባህር ልክ መጀመሪያ ስቲ ፍስስ የሚያደርግ ነገር አለው አይደለ? ደስ ይላል። ባህርን ጀልባው ላይ ወይ መርከቧ ላይ ወጥተሽ ትንሽ መሄድ ስትጀምሪ ግን በዚህ ባህር በዚህ ውሃ በዚህ ውሃ በዚህ ውሃ ሲል አቅለሽላሽ ስሜት ነው የሚመጣው። በጣም የሚያስጠላ ነገር የውሃ ላይ ጉዞ ያህል የለም። ያን ጊዜ ምን ይፈልጋል? ከጎን ተራኪ ይፈልጋል፣ ወይ አፍቃሪ ይፈልጋል፣ ወይ ጣት እያሻሸች ይኸውልህ የኔ ፍቅር የምትል ያስፈልጋል። አለበለዚያ ድሮ እኮ በ1928 ፋሽስት ጣሊያን ጊዜ ምናምን ገብተን እኔና ገሌ እንደዚህ አድርገን የሚል ተራኪ ያስፈልግሻል ከጎን። ካልሆነ ስልቹ ነው የሚሆነው። የመርከቧን ጉዞ ወይ አንቀላፍተሽ ወይ አንገት ደፍተሽ ወይ ምናምን እንድታሳልፊው ትገደጃለሽ። ስለዚህ እኔ የመረጥኩት መጽሐፌ ውስጥ ለመጽሐፍ የሚሆኑ ብዙ አላባዎች አሉት። በተለይ የመተከል ሰፈራ ጣቢያ ታሪክ ያልተነካና ያልተነገረ ታሪክ ስለነበር፣ ብቻውንም መጽሐፍ ሆኖ ሊወጣ የሚችል ስለነበር content አለኝ። የ content ችግር የለብኝም። ኤርትራ የነበርኩበት ጊዜ በጎረምሳ ልቦና የሰራኋቸው ስራዎች፣ አሰብ በነበርኩበት ጊዜ የነበርኩት ከመጽሐፍ በላይ እያንዳንዳቸው አንዳንድ መጽሐፍ የሚወጣቸው ናቸው። ግን እንዴት አድርጌ ልተርካቸው፣ እንዴት አድርጌ ብተርካቸው ነው? ለምሳሌ ከሞራል ውልቃት
የጥርስ የዶክተር ጋጋ።
የዶክተር ጋጋን ታሪክ ብታይ እሱን እንደሱ አድርጌ ካልተረኩልሽ ሄጄ አንድ ቀን ሰድበውኝ አንድ ሻለቃ ነበሩ እግዚአብሔር የላቸውና ምናምን ብዬ ብልሽ it's useless። ግን እኔ visual ሰርቼልሻለሁ ምን እንደሚመስሉ፣ መቀስ የሚመስል ፊታቸው፣ ጠይም ቆዳቸው ላይ የወላይታ ሰው ናቸው መለሎ እና የመነጽራቸው ስስነት እስካሁን ድረስ ጭንቅላቴ ውስጥ አይኔ ውስጥ ተቀምጧል። እዛ ላይ ነጭ ጋው ናቸው። እሱንና የእሳቸውን ባህሪና የኔን ቅብጠትና ዘመኑ እግሩ እየተቦደሰ፣ አንገቱ እየተቆረጠ፣ አይኔ እያየ እየሰራው የሕክምና ባለሙያ ሆኜ ትንሽ ጥርስ ለተሰነጠረች ጥርስ ብዬ የሄድኩት የሰጠኝን የእድሜ ዘመን ትምህርት እንዳትረሺው አድርጌ ነው የጻፍኩት። ሁሉንም ታሪኮች ሄደሽ ብታይ እያንዳንዳቸውን ታሪኮች የጻፍኩት በዚህ መጠን ነው፣ እንዳይረሱ፣ አንባቢው እያረፈ እንዲያነባቸው፣ ቀጥሎ የሄደም እንዲያነባቸው፣ መሀል ላይም የፈለገው ቦታ ላይ ገብቶ አንድ ነገር pick ቢያደርግ እንዲያነበው የሚያስችል ቴክኒክን ለመጠቀም ነው ጥረት ያደረግኩትና በዚህ መልክ ነው። እንዲያውም እንዳለጌታ ከበደ ነው ተስፍሺ ይሄ ነገር እኮ እንዲያው መሀል ላይ ድንገት አንድ ሰው ዘው ብሎ ገብቶ መሀል ላይ ማንበብ ቢጀምር ልቦለድ ሊመስለው ይችላል እና ይህ ልቦለድ የሚል ነገር የሆነ ቦታ ላይ ልቦለድ አለመሆኑን የሚያሳይ ነገር አድርግበት ብሎኝ የእሱ ምክር ሰምቼ ነው ይህ ልቦለድ የሚለውን ያስገባሁበት እንጂ እኔ ስጽፈው እንዳልሽው የስነ ጽሁፍ ተፈጥሮ አለ። አሁን ዝም ብሎ ይሄ cliché ው በሆነ መንገድ ልጻፍህ ብለውም አልችልም። እንደ የመቃብር ሐውልት ላይ የሚነበብ ነገር ነው የሚሆንብኝ። አይሆንም። ከጻፍኩት የልቦለድ ጸሐፊ ነኝ፣ ወሎዬ ነኝ፣ ቋንቋ እችላለሁ፣ ቋንቋ በደንብ እችላለሁ። ምልሽ ጥሩ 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 ቋንቋ አለ። እንደውም አለማየሁ ገላጋይ ምን ነበር ያለኝ አንድ ጊዜ ሐዋሳ፣ አንተ ይህን የምታወራውን መንገድ ቅረጸው፣ ዝም ብለህ እያወራህ ቅረጸው እና በኋላ ወደ መጽሐፍ ውሰደው ነው። እንደሱ አይነት ነገር የሚሉኝ ሰዎች አሉና መጽሐፉ እንዲነበብ መፈለጌና experiment ማድረግ መፈለጌ አንደኛው። አሉኝ እኮ የአጫጭር ልቦለዶች እና ወጎች ጥርቅም አለኝ፣ የግጥም መድብል አለ። ምናልባት የድባቤን ሰምተሽው ታውቂ እንደሆነ አላውቅም። የድባቤ ውሎ የሚለውን ሸገር ላይ በየሳምንቱ አንዳንድ short story ጽፋለሁ። አሁን 171ኛው episode ላይ የደረሰ እሱ ራሱን የቻለ ሁለት ሶስት መጽሐፎች አሉ ሊታተም የሚችል chronologically ኢትዮጵያ ያለፉትን 4 ዓመታት በየሳምንቱ በምን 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 ውስጥ እንዳለፈች የሚገርምሽ ትልቅ literature አለ። ይሄንን ግን ወደዚህ የመጣሁት ይሄ መጽሐፉ መግቢያ ላይም ሰይድ ዑመር፣ ሰይድ ዑመር ልጄ የምልሽ እሱ ጋሽ ተስፋዬ በዚህ ዓመት አንድ መጽሐፍ ካልሰጠህን ሞቼ እገኛለሁ ብሎ እሱም ወጥሮ ሲይዘኝ በቃ ሰይዶም ደስ እንዲለው እኔም ደስ እንዲለኝ የዘመን መልስም እንድመልስ ግን የቆየሁበትን ጊዜ የሚያካክስ መጽሐፍ መጻፍ አለብኝ ብዬ በእሱ ልቤን ሞልቼው ነው። ልቤን ለዛ ነገር fuel አድርጌዋለሁ፣ inject አድርጌዋለሁ። እንዲህ አይነት መጽሐፍ መጻፍ አለብኝ ብዬ ለራሴ ከራሴ ጋር ተነጋግረናል። እንደዛ አድርጌውም ሁሉ እውነት ለመናገር አልረካሁም። የተነቀሉ ታሪኮች አሉ ለሚቀጥለው መጽሐፍ እንዲሆኑ፣ በተለይ ጉዞ ማስታወሻ ጋር የሚሆኑ እንደ travel note የሚመስሉ ታሪኮችን፣ ለምሳሌ ከ private jet ወደ 1984 DX የሚል አንድ ታሪክ አሁን ተነቅሎ ወጥቷል። ከ private jet ወርጄ ኤርፖርት አቁሜያት የሄድኩት የራሴ መኪና፣ እንግዲህ private jet ውስጥ በፈረንጅ እየተስተናገድሽ ምናምን ብለሽ መጥተሽ ሸንጣን እየገተት ስሄድ የኔ DX ኤርፖርት ቆማለች። አንድ ሰማያዊ DX ነበረች። ጠጋ ስል ከርቀት በቁፋሮ የተገኘች ነው የምትመስለው አቧራ ለብሳ። ወይኔ ተስፋዬ ማሞ እዚህ ልትገባ ነው፣ መልሰህ እዚህ ውስጥ ልትገባ ነው። ከዛ ሁሉ መንቀባረር በኋላ አሁን እዚህ አሮጌ DX ውስጥ ልትገባ ነው ብዬ ቆሜ መኪና እንደዚህ ያየኋትና ከዛ ልክ እንደሱ አደርጋለሁ። በኩርኩም ራሴን እመታለሁ። አንተ ደደብ፣ አንተ አህያ፣ አንተ ማትረባ። ጠጋ ስል ጎማዋ ተንፍሷል፣ የኋላ ጎማዋ። ወይ ያንተ የሆነ ብቻ ነው ያንተ ተስፋዬ። ወደ ራሴ ኮቴን አውልቄ ጎማዬን ቀይሬ መኪናዬን ይዤ መጣሁና የኔ የሆነው ያንተ ብቻ የሆነው ነው እንጂ ያንተ ያልሆነው ያንተ አይደለም የሚለውን principle ያን ቀን እንደዚህ እንደዚህ አይነት በርካታ ታሪኮች ተነቅለው ተቀምጠዋል። ለሚቀጥለው መጽሐፍ ይሆናል።
ደስ ይላል በጣም። እስኪ ደግሞ ለአድማጮች ቅድም የዶክተር ጋጋን ስናነሳ በደንብ ምስሉ እንዲመጣላቸው ባነበው ደስ ይለኛል። በጣም ከምወዳቸው ክፍሎች ውስጥ ነው። ነገሩ እንዲህ ነው። አሰብ እያለሁ በአምባጓሮ በደረሰብኝ ቡጢ ከፊት ጥርሴ አንደኛው ላይ ተጠግተውና ፈልገው ካላዩት በስተቀር በፍጹም የማያስታውቅ ጫፉ ላይ ሸራፋ ሊባል የማይበቃ ስንጥር ቢጤ ነገር ነበረው። እንግዲህ የምታሳየን እዚህ ላይ ራሱ ተጠግተው ፈልገው ካላዩት በስተቀር፣ ይህ እንግዲህ ብዙ የሚያሳስብ ጉዳይ አይደለም። ወጣትነት ሁሉን ነገር በነበረበት የማቆየት ፍላጎት የሚያየልበትና በተመልካች ዘንድ ሳቢና ሸጋ ሆኖ ለመታየት ጥረት የሚደረግበት ዘመን በመሆኑ ያችን ጉዳቷ ከምንም ግምት የማይገባ ስንጥር ጥርስ ባየኋት ቁጥር ልክ ትልቅ ነገር እንዳጎደለችብኝ ምን አባቷና እያልኩ እነጫነጭባት ነበር ትላለህ። እና ከዛ አንድ ቀን ቅብጥ ያለው ወጣትነቴ ሲወሰውሰኝ ያችን የተሰነጠረች ጥርስ የማስሞረድና የማስተካከል ቀበጥ መንፈስ ሽው አለብኝ። እናም እንደ ማንኛውም ታካሚ ካርድ አውጥቼ 35ኛ ሻለቃ ሆስፒታል ሐኪም ጋር ቀረብኩ። ሐኪሙ በሙያቸው እጅግ ገናን ስም ያተረፉና የተመሰገኑት በዚያ ዘመን ማዕረጋቸው ዶክተር ሻለቃ ጋጋ የተባሉ ዝነኛ የአጥንት ቀዶ ጠጋኝ ሐኪም ነበሩ። ዶክተር ጋጋ ቁመታቸው ዘለግ ያለ፣ ቀጭን፣ ፍልቅ የሚል ወዝ ያለው ጠይም ፊታቸው የሚያበራ፣ የተስተካከለው የፊታቸው ቅርጽ ከሰውነት ይልቅ ወደ ስዕለ ቅርጽነት የሚያደላ መልከ መልካም ሐኪም ናቸው። ካርድ አውጥቼ ተራዬ ደርሶ ወደ ምርመራ ክፍላቸው እንደገባው ከመልካቸው ጋር ስክትክት ምትል ባለቀጭን ፍሬም የንባብ መነጽር ያደረጉት ዶክተር ጋጋ ትሁት ግን ወታደራዊ በሆነ የድምፅ ቃና "ምን ሆንክ? ምን ልርዳህ?" ሲሉኝ ወደ እሳቸው ሰገድ ብዬ በአመልካች ጣቴ ያቺን ስንጥር ጥርሴን እያመለከትኩ ጥርሴ ተሸርፎ ብዬ ችግሬን ተናግሬ ሳልጨርስ ከመቀመጫቸው ተስፈንጥረው በመነሳት "ውጣ፣ ጥፋ ከዚህ ወጠጤ" ሲሉ አንባረቁብኝ። ለምን ድንገት አራስ ነብር እንደሆኑብኝ አልገባኝምና በደረሰብኝ ድንገተኛ የቁጣ ናዳ ተደናብሬ ከመቀመጫዬ ተፈናጥሬ በመነሳት እንደማፈግፈግ ብዬ ስቆም ደግመው "ውጣ ብዬሃለሁ አንተ ሕሊና ቢስ ወጠጤ! እዚህ ሰው እግሩን ተቆርጦ፣ እጁ ከክንዱ ተገንጥሎ ወድቆ፣ ሁለት ዓይኑ ጠፍቶ፣ ጭንቅላቱ ተቦድሶ ለሀገር በሚሰዋበት አስቸጋሪ ሰዓት አንተ ለዓይን እንኳን የማይበቃ ስንጥር ጥርስ ላስተካክል ብለህ ትመጣለህ? አታፍርም? ያውም የሕክምና ባለሙያ ሆነህ የሚደርስ የሚሆነውን ሁሉ በቅርበት የምታውቅ፣ ጥፋ ከፊቴ፣ ዳግመኛ ዓይንህን እንዳላየው ውጣ" ብለው ቀልቤን ገፈው አባረሩኝ። በጣም ደነገጥኩ። መደንገጥ ብቻ ሳይሆን የሆነ የመረበሽ ስሜት መላ አካሌን ወረረው። ዶክተር ጋጋ የተናገሩት ነገር አእምሮዬ ውስጥ እጥፍ እጥፍ እየሆነ አስተጋባ። ከጦር ግንባር መጥተው የረዳኋቸው ወታደሮች ገጽታ እየተፈራረቀ መጣብኝ። እነ ፈረንጆ ነጌሶ፣ ጋሼ ተስፉ፣ ጉበኔ እያሉ በስቃይ ድምፅ ሲጠሩኝ ሰማኋቸው። እነ ምን ውዬለት እናቴ እንዲሆኜ ከምታየኝ አንድ መርፌ አታችሁ ነው በሚል የጣር ድምፅ ሞትን ሲማጸኑ መጡብኝ። ብዙ፣ በጣም ብዙ አይኔ ስር ለሀገራቸው ኢትዮጵያ የሕይወት ዋጋ የአካል ቤዛ የከፈሉ ወገኖቼ በአእምሮ የተመላለሱብኝ ትላለህ እና ራስህን የተቸህበት፣ ያዘንክበት፣ ብዙ የተማርክበት ክፍል ነው። መጀመሪያ የሚያስቅ ይሆንና ከዛ ግን ለዛች ስንጥር ምናምን የሚያስብል፣ ከዛ ሰውየው ለምን አሉት ግን ያሉበት ምክንያት ደግሞ እጅግ በጣም ምክንያታዊ፣ የሚያሳዝንና የነበረውንም ሁኔታ የተከፈለውንም መስዋዕትነት የሚያስቃኝ፣ አንተም ራስህን ያየህበት አጋጣሚ እኛም እንድናይ የሚያደርገን ራሳችንን ማለት ነው። ደስ ይላል በጣም።
በጣም አመሰግናለሁ። በጣም አመሰግናለሁ።
ከማዕበል ማዶ ከልጅነት እስከ እውቀት ይበልጡኑ እኔና ሀገሬ ኢትዮጵያ ባለፍንባቸው መንገዶች ውስጥ ያለፍኩባቸው የተመረጡ ትውስታዎች ብቻ የተከተቡበት መጽሐፍ ነው። አንዳንዶቹ ታሪኮች ከዚህ ቀደም በሌሎች በወጉ ያልተነሱ በመሆናቸው ለተጨማሪ ንሸጣ፣ ንባብና ምርምር ያነሳሱ ይሆናል ብዬ አስባለሁ ትላለህ እና ይሄ የተስፋዬ ታሪክ ብቻ አይደለም፣ የኢትዮጵያም ታሪክ ነው፣ የብዙዎች ትዝታና ታሪክ ነው እና በዛ ውስጥ ትልልቅ የሀገራችንን መታጠፊያዎች ጭምር ሳይበት የነበረው የኤርትራን ጉዳይ እናያለን፣ የመተከል የሰፈራ ጣቢያውን፣ በጣም ብዙ ነገሮችን ነው የሚያስቃኘን እና መምረጡ እንዴት ነበር የሚለው ራሱ ጥያቄ ሆኖብኛል። ከባድ ነው እንግዲህ መምረጥ አይደለም እንዳንተ ያለ በጣም ብዙ የስራና የህይወት ልምድ ውስጥ ያለፈ ሰው አይደለም። እንደው አሁን እኔ ራሴ ሳስብ ብጽፍ ብዬ ሳስብ አንዳንዴ ጻፊ የተለያዩ ታሪኮች የሚሉኛል እና አንዳንዴ ሳስበው እንዴ የትኛው ነው ምናምን እላለሁ እኔ እንኳን ማለት ነው፣ ይበዛብኝና መምረጥ በጣም ከባድ ነገር ነው እና እንዴት ስትመርጣቸው መስፈርት ምን ነበር የሚለውን ትንሽ አጫውተን እስኪ።
አንቺ ያነሳሽው ነው ዋናውና ትልቁ ነገር። ተስፋዬን አይደለም የምጽፈው። ተስፋዬን መጻፍ relevance ኡ ይሄ ይሄን ያህል ነው። ግን ተስፋዬ ከሀገሩ ጋር የተቃቀፈበት፣ የተሻሸበት፣ ከሀገሩ ጋር አብሮ የመጣባቸው መንገዶች ግን በጣም አስፈላጊ ናቸው። ሀገራችን በዚህ ባለፈው 50ና 60 ዓመት ውስጥ የገባች የወጣችበትን መከራ መዓት ሁላችንም የምናየው የምናውቀው ነው። እነዚህም ዞር ብሎ ማየት፣ መታወስ ያለባቸውን ማስታወስ፣ እርማት የሚደረግባቸው ካሉ በራስ ሕሊና አይተሽ እንደው አንድም ጽሁፌ ውስጥ መደምደሚያ፣ መወሰኛ፣ ማጠቃለያ የለም።
የለውም። የሆነውን ነው ያስቀመጥከው።
ማንም ላይ ጣት የሚጠቁም፣ ወደ ማንም የሚያሳይ፣ ገሌን አጥፊ ገሌን ምናምን የሚል ነገር የለውም። የኖርኩበት ህይወት ውስጥ የነበሩና እኔ ያየኋቸው፣ እኔ involve ያደረግኩባቸው፣ እኔ ያለፍኩባቸው የዘመኑን ምልክቶች ነው የምናየው። እና በየራሳቸው ዘመን ውስጥ የነበሩንን ጎደሎዎችና የኔን ጎደሎ ስነግርሽ የዘመን ጎደሎ ማሳየሽ። በ21 ዓመት ገደማ የአዲኳላ ወረዳ የፖለቲካ ጉዳይ ኃላፊ ሆኖ ሰው መመደብ እንደው ምን ቢባል ነው? አዲኳላ ወረዳ ማለት በዚህ በኩል ገና ህወሓት ያኔ ታሀት የሚባል ጊዜ ገና መጣው መጣው የምትልበት ጊዜ ነው። በዚህ በኩል ሱዳን አለ፣ በዚህ በኩል ሻዕቢያ አለ። የ21 ዓመት ልጅ እንዴት አድርገሽ ነው የፖለቲካ ጉዳይ ኃላፊ አድርገሽ የምትመድቢው? አንድ ወጣቴ አገር ካላበደ በስተቀር። ስለዚህ እብደቶቻችን ወደ ሌላ ቦታ እየወሰዱን እንደነበር፣ እብደቶቻችን እንደነበሩ በዚህ ውስጥ ታያለሽ። እኔን ሳሳንስልሽ፣ እኔን ትንሽ አድርጌ ስነግርሽ እኔን ማሳነስ ፈልጌ አይደለም፣ ዘመኑን ለማሳየት ነው። ዘመን ምን ያህል እየቀለለን። አንድ ቀን ተኩስ ወረዳ ሄጄ ተኩስ ተኩሼ የማላቅ ሰውዬ ክላሽንካ ብሎ ተሰጥቶ ክላሽ ይዞ መግባት ምን ማለት ነው? እሱን እንድታይበት ነው። ገብቶሻል? አንድም ስልጠና የሌለው ሰውዬ ክላሽ ስተሹ ይዞ ገብቶ ዲሲፕሊኑን ከየት ነው የሚያመጣው? ስለዚህ ዘመኑን ይነግረናል። ዘመኑ ምን ያህል negligent እንደነበረ፣ በዚህ negligency ምክንያት ስንት ነገር እንደተፈጠረ፣ ስንት ሰው መከራው እንዳየ፣ ስንት ሰው ህይወት እንዳለፈ፣ ስንት አጓጉል ነገሮች እንደተሰሩ እናይበታለን። ከላይ ያለውን ተስፋዬን ገለጥ ስናደርገው ከውስጥ እንዲህ አይነት ነገሮችን በብዛት እናያለን። ወደ መተከል ሰፈራ ጣቢያ ከዛ በፊት አቃቂ ጨርቃጨርቅ ተመድቤ የመጣሁበትን ጊዜ ብታይ ፓርቲው ወደ ኢሰፓ ከተሸጋገረ በኋላ ከኢሰፓ አኮ ምን ይመስል ነበረ፣ እንዴት ያስብ ነበረ፣ እንዴት ይሆን ነበረ የሚለውን የምንመለከትበት ነገር ነው የሚሆነው። ከሱ እንደገና መተከል ሰፈራ ጣቢያ ስንሄድ መተከል ሰፈራ ጣቢያ completely ማንም አንስቶት የማያውቅ፣ የረባ ሰነድ ያልተቀመጠለት፣ ግን ብዙ የኢትዮጵያ ታሪክ፣ ብዙ እጅግ በጣም ብዙ የኢትዮጵያ ታሪክ፣ አሁንም ሌሎች ሰዎች፣ እኔም አልጻፍኩትም፣ ጽፌዋለሁ ብዬ አላምንም፣ መነሻ ነው የሰጠሁት ሌሎች ሰዎች እንዲያዩት። ነገር ግን ብዙ የኢትዮጵያ ህልም የከሸፈበት፣ ብዙ የኢትዮጵያ አበሳ ያለበት፣ ትኩረት ሊሰጠው የሚገባ፣ ልናየው ልንፈትሸው የሚገባ፣ እዛ ዘመን ላይ የሰሩ፣ አገር ያገለገሉ፣ የለፉ የደከሙ ሰዎችን የምናመሰግንበት ጭምር ነው መሆን ያለበት። 420 ሰው ድረስ በአንድ ሳምንት death report እኮ ቀላል ጊዜ ቀላል አይደለም። 420 ሰው ሞተ ማለት በአንድ ሳምንት ውስጥ አንድ የውጭ ጋዜጣ አልፎን ሰንጥቆ ገብቶ መንደር 4 የሚባለው ውስጥ ገብቶ ሄዶ ሲባል በቀን ከ4 እስከ 6 ሰው ይሞታል ሲሉት 48ቱን ሰፈራ መንደር calculate አድርጎ የፈረንጆቹ Christmas ሲደርስ አንድም ሰው አይኖርም እዛ ሰፈራ ጣቢያ ብሎ conclude አድርጎ የሄደበት ጊዜ ነው። እዛ ውስጥ ቆይተን የወጣንባቸው ዘመናት ውስጥ የአካባቢ ምንድን ነበር የሚመስለው? ሰፈራው ለምን ተደረገ? ከደርግ point of view የሰፈራው ምንነት ከሌላው point of view እንዳልኩሽ ያለ recommendation የጻፍኩት የነበረውን fact ብቻ በማስቀመጥ በዚህ ምክንያት የተፈጠሩ ችግሮች፣ ችግሮቹ የታረሙባቸው መንገዶች፣ የወደፊት ተስፋዎች ጨንግፈው የቀሩበት ሁኔታ፣ እነዛን ተስፋዎች ደግሞ እንደገና እንዲያንሰራሩ የማድረግ ጥረት እንዲኖር ለማሳየት ነው። ለዚህ ነው የኔ አይደለም፣ እኔ ባለፍኩባቸው ቦታዎች ሁሉ ከኢትዮጵያ ጋራ የተሻሸንበት፣ ከኢትዮጵያ ጋር የተገናኘንበት ስለሆነ ከኔ ይልቅ የኢትዮጵያ ታሪክ ወደሚሆን ይደርሳል እምልሽ። ለዚህ ነው መጽሐፌ ስም ብቻ ብድግ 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 አድርገሽ ስም ብትቆጥሪ ጉድ ነው የምትይው። ማአት የሰው ስሞች ናቸው ያሉት። እነዛ ሰዎች important ስለሆኑ ነው እዛ ታሪክ ውስጥ ይሄ ሁኔታ ሲሰራ ሰዎች ነበሩ ብዙ። የመተከል ሰፈራ ጣቢያን የሕክምና ሁኔታ ሳነሳ ዶክተር ምንተስኖት ወልደ ዮሐንስን አነሳለሁ። እዛ እናንተ ጋር ነው፣ ዲሲ ነው የሚኖረው። እና ሐዲስ ሙሉጌታን አነሳለሁ። ሜሪላንድ ነው የሚኖረው ሐዲስ ሙሉጌታ አሁንም አለ። እነዚህ ሰዎች የታሪኩ አካል ነበሩ። እነ ዋደበላን አነሳለሁ፣ እነ ዘለቀ በየነን አነሳለሁ። ከየትኛውም አቅጣጫ እና ያልነሽን አነሳለሁ። ከየትኛውም አቅጣጫ የነበሩ የኢትዮጵያ ልጆች በግራም በቀኝም ሆነው ያደርጉ የነበረው ሁኔታ ያለበት መጽሐፍ ነው። የኔ ብቻ አይደለም የምለው፣ የኔ ብቻ ቢሆን እውነት ለመናገር አልጽፈውም። ምን ያስፈልጋል? አሁን አንዳንድ ጓደኞቼ በቃ እንደው እዛ መተከል ላይ ወዲህ አሁን እኮ ይሄ ኢትዮጵያ ቴሌቪዥን ፊልም ስትሰራባቸው የነበሩት ጊዜያት፣ እሱ ደግሞ ሌላ important ነገር ነው ለኔ። Technologically በሚዲያ capability ሀገራችን ወዴት እየሄደች እንደመጣች፣ ከየት እንደተነሳች የሚያሳይ አንድ ዘመን ነው። Technical Jargons ያሉት ቢመስልም፣ ይሄ pre-production፣ የ production ጊዜ ምናምን እያለ ቢመጣም፣ ግን በዛ ዘመን በነበረው ቴክኖሎጂ እንዴት ባለ አበሳ ውስጥ እንሰራ እንደነበረ፣ እንዴት ያለ ሸክም እንሸከም እንደነበር፣ ከጦርነቶቹ ጋር እንዴት ሊተሳሰር እንዲችል ተደርጎ መመሪያ ይሰጥባቸው እና ይመጣ እንደነበር። አሁን ያን የተረኩልሽ ሶስቱ የፍቅር ታሪኮች የሚባለው እኮ ባድመ የተለቀቀለት ማታ የተላለፈ፣ እኛ አናውቅም። ባድመ መለቀቅ ይሰራ አይሰራ፣ ግን ወጣትነት አለ፣ ጉልበት አለ። Impossible የሚባል ነገር ከአንደበት እንዳይወጣ ማንኛውንም ነገር ለማስቻል ጠንክሮ የሚሰራበት ዘመን እና ዘመኑን ነው ማሳየሽ የነበረው። እና ለዛ ነው የኔ ታሪክ ሳይሆን የኢትዮጵያ ታሪክ ነው more የምለው።
አዎ፣ ሀገራችንን በደንብ አድርገን ነው የምናያት ከማዕበል ማዶ ውስጥ። እና እንግዲህ ከችግር ለመሸሽ የገባህበት፣ ጤና ረዳትነት ተምረህ በጎንደር፣ ከዛ ወደ ኤርትራ ደግሞ የመጀመሪያ ስራህን አንድ ብለህ የጀመርክበት፣ እዛ ውስጥ በቃ በጣም ብዙ ነገሮች እናያለን። እና ተስፋዬ እንግዲህ ሲባል የማስታወቂያ ባለሙያው፣ የሬዲዮ host ኡ፣ ደራሲው እንዲህ እንዲህ ነው ወደ አእምሯችን የሚመጣው። እዛው ጥበብ ዙሪያ፣ ጋዜጠኝነት ዙሪያ እንደዚህ እንደዚህ አይነት ነገር ነው እንጂ ሌላውን ተስፋዬን አላውቀውም ነበር። እና ፖለቲከኛው በተለይ በጣም ለብዙዎችም እንግዳ ይመስለኛል። አንደኛው አስገራሚው ነገር እሱ ነው። እና ኢህአፓ ተብለህ ሳትሆን ታስረህ ኢሰፓ ሆነህ የወጣህበት አጋጣሚ ሁሉ
በጣም በጣም
እሱ ጋር በጣም በጣም ነው የገረመኝ። እና እንዴት አድርገህ ከልብህ ደግሞ በቃ ማርክሲዝምን ታምን እንደነበር እሱ ነገር የሚገርም ነገር አለው። እና በቃ ሰውን የሆነ አውቀዋለሁኝ የሚባል ነገር እንዳልሆነ በጣም ብዙዎችም ምናልባትም በቅርብ ያሉም ሰዎችም እንደዛ ሊያስቡ የሚችሉ ይመስለኛል። እና እሱንም ነው ያሳሰበኝ። በቃ አንዳንድ ጊዜ ከጀመርንበት ነው ሰውን የምናየው አይደል? እከሌ እንዲህ ነው የምንለው ማወቅ ከዛ በፊት ሰውየው ምን ነበር፣ ምን አሳልፏል፣ ምን ያውቃል፣ በምን ውስጥ አልፏል፣ ምን ሰርቷል፣ ተሰርቶበታል ምናምን ምናምን ሁሉ ብዙ ጊዜ አናስብም። እና እሱንም ጭምር እንዳስብ ያደረገኝ ነገር ነው። እና 66 የፖለቲካ ትምህርት ቤት በጣም ብዙ ነገር አለው። እና ትንሽ ፖለቲከኛው ተስፋዬ ብናየው ደስ ይለኛል በዚህ ፕሮግራም።
አየህ፣ ፖለቲከኛው ተስፋዬ እኔ በጣም የምወደው section የነበረ ነው እሱ። ለምንድን ነው? አብዛኛው ትኩረቴና አብዛኛው እንቅስቃሴ የነበረው ideology ላይ ነበር። ምክንያቱም ማርክሲዝምን በደንብ ትምህርት ቤትን በደንብ ነው የተማርኩት። ያው አንደበት አለኝ፣ ጥሩ አንደበት አለኝ። ስለዚህ ውይይት ክበቦችን ላክ ነበረ። ቆብር እስከምደፍቅ ድረስ ነው ማስተምር የነበረው። እና በነገራችን ላይ እስካሁን ድረስ ለዘለቀው የንባብ ባህል የመዳበር፣ የማንበብ ችሎታ መምጣት የማርክሲስት ሌኒኒስት ፍልስፍና መጽሐፎችን ማንበቤ ነው። ያ አንባቢ ሆኜ እንደወጣ በጣም ትልቅ፣ ምክንያቱም ደረቅ ሳይንስ ነው። Political science በጣም ደረቅ ሳይንስ ነው። International communist movement ማንበብ፣ ይሄ dialectical እና historical materialism ን ማንበብ፣ ስለ ሜታፊዚክስ እና ስለ dialectics ማወቅ፣ ጀርመን ሄግል ድረስ እየሄድሽ፣ ለእኔ ትልቁ ዩኒቨርሲቲ የነበረው dialectics ን ያጠናሁበት፣ dialectics ን የተማርኩበት ጊዜ ነው። ገብቶሻል? Dialectics ባለ ሶስት ህጎች እና ባለ ስድስት category ዎች ነው። እነዚህን እንደውም ምንድን ነበር የምለው፣ ቆይ ልጆቼን እኮ የአፋናሴቭን philosophy ነው፣ dialectical materialism ነው ማስተምራቸው ብዬ እፎክር ነበር። ለእኔ ከሰጠኝ benefit አንጻር እኔ ማንኛውም ነገር ቢመጣ cause and effect ብዬ ነው የምመረምርልሽ። Effect ላይ ያለ ነው፣ cause ኡ ምንድን ነው ብዬ ነው የምጀምረው። ይሄን I picked this from dialectics። Occasion ነው፣ መሀል ላይ occasion አለ or is that real cause to effect ብዬ እንድመረምር ያስተማረኝ dialectics ነው። Unity of opposites ን ሁልጊዜ የማስበው ከአንድ ነገር ጋር አንድ ሌላ ተቃራኒ ነገር አብሮ አለ ብዬ እንዳስበው ያደረገኝ እሱ ነው። ሁሉም ነገር ዘላለማዊ አይደለም፣ there is a negation of negation ብዬ እንዳውቅ ያደረገኝ እሱ ነው። የምወደው የምልሽ ለዚህ ነው። ብዙ ያነበብኩበት፣ ብዙ እውቀት ያገኘሁበት፣ አሁንም ባላስፈለገ ቦታ ላይ አላስፈላጊ ሆኜ እንዳልገባ እንድጠነቀቅ የሚያደርገኝ፣ እንዳውቅ የሚያደርገኝ፣ እንድታገስ የሚያደርገኝ፣ neutrality ን ጠብቄ እንድሄድ የሚያደርገኝ እስካሁን ድረስ በዛ ዘመን ያገኘሁት የፖለቲካ ትምህርትና እውቀት ነው። ከፍዬበታለሁ፣ ዋጋ ከፍዬበታለሁ። እስከ መረሸን ጫፍ ድረስ የደረስንባቸው ጊዜዎች ነበሩ። እና ለእኔ ከጉዳቱ ከምኑ በእድሜ በዛ እድሜ ላይ ምንድነው የሚሉት እነ ኒቼ? "What doesn't kill you makes you stronger" አይደለም የሚሉት?
ያልገደለ ነገር ያጠነክርሃል። ያ
አዎ፣ እንትናም መጽሐፌም ውስጥ አነሳዋለሁ በተለያዩ ጊዜዎች ላይ፣ How the Steel Was Tempered። አሁን በዛ ዘመን ያነበብኩት መጽሐፍ ነው። በ Russian Revolution ጊዜ መከራ ሲያጋጥመው መከራዎቹን ሁሉ አልፎ እግሩ እስከ መቆረጥ ድረስ ደርሶ እንዴት ስኬትን ማግኘት እንደቻለ እነዚህን ታሪኮች ያገኘሁት ከዛ ነው። እና ጠንካራ ሆኜ እንደወጣ፣ ለችግሮች እንዳልበገር፣ ህልም እንዲኖረኝ፣ በሁኔታዎች ውስጥ persist እንዳደረግ በፖለቲካው ዓለም ውስጥ የነበረኝ ቆይታ በጣም ጠቅሞኛል። እና በአግባቡ እንድጠቀምበት፣ በአግባቡ እንዲይዘው፣ politics ምን ማለት እንደሆነ እንዳውቅ፣ አላግባብና አለሁኔታ ራሴንም ሌሎቹንም አደጋ ውስጥ ላለማግባት ጥንቃቄ እንዳደርግ ጠቅሞኛል።
የሚገርም ነገር አለው እዛ ውስጥ የምናየው። እንዳልከው በተለይ ደግሞ በጣም በወጣትነት እድሜ፣ ገና በ20ዎቹ መጀመሪያ ላይ ግን ያለህበት የኃላፊነት ቦታ ሲታይ፣ በዛ ውስጥ ቅድም እንዳልከው ሀገርንም እንድናይ ምን ምን አይነት እድሜ ላይ ያሉ ወጣቶች ነበሩ ትልልቅ ቦታ ላይ የነበሩት። ይሄ ደግሞ እንደ ሀገር ምን አምጥቷል? የልምድ ማነሱ፣ የተለያዩ ነገሮችን ስናይ መቼም እድሜም በልምድም እንደዚህ የበሰለ ሰው እና በዛ እድሜ ያለ ሰው የሚያደርገው ነገር አንድ አይሆንም። እና እሱ እንደው ምን ላይ ኢትዮጵያ የወጣቶች ሀገር አይደል? ከሆነ ጊዜ በኋላ በጣም መሪዎች በጣም ወጣቶች የሆኑበት ነው። እና በተቃራኒውም ደግሞ እንደዚሁም በትግል ላይ የሚሆኑትም ደግሞ በጣም በወጣት እድሜ አመራሮቹ የሚሆኑበት እሱ ነገርስ ምን አድርጓል የሚለው በደንብ እንዲመረመር የሚያደርግ ነው። እንዳልከው አንተ አላስቀመጥክም opinion ህን ወይንም ደግሞ እንዲህ ቢሆን እንዲያ ቢሆን እንዲህ ነው የሚል ትችት ውስጥ አልገባህም። ያለውን ያስቀምጥከው፣ ግን እኛ ከዛ እየተነሳን አይ እንዲህ እኮ መደረግ አልነበረበትም፣ እዚህ ጋር እኮ እንደዚህ ጠፍቷል ምናምን እንድንል ያደርገናል። የራሳችንን ትንተና እንድንሰራ። እሱ በራሱ በጣም ደስ የሚል ነገር ነው። እንግዲህ አንብቡት ለማለት ነው። ደጋግሜ እንደምለው አድማጮቻችን፣ ይህን ፕሮግራም ማዘጋጀው እንጂ ማንበብን አይተካም እና ዝም ብዬ አንዳንድ ነገር ነካ ነካ ነው የማደርግላችሁ እንድታነቡት ያህል። ያላነበባችሁ ቆንጆ ብዙ ሀሳቦችን፣ ታሪኮችን፣ መረጃዎችን ታገኙበታላችሁ። አጻጻፉም ደግሞ ደስ በሚል መንገድ ነው የተጻፈው ለማለት ነው እንጂ ምንም ገና አልነካካ ነውም እና የተወሰኑ ነገሮችን አንስተን ደግሞ ያው መጽሐፉ የት እንደሚገኝ ተነጋግረን እንለያያለን። አቃቂ ጨርቃ ጨርቅ ራሱ እዛ ጋር በጣም ብዙ የሚገርሙ ታሪኮች አሉና የፕሬዚዳንት መንግስቱ እህት ራሱ እንዴት አይነት ኑሮ ነበረ? አዎ የሚለው ትንሽ እስኪ እናስታውስ።
እሱን ካነሳሽ እኔ እንዳው አንድ record አለኝ ብዬ አስባለሁ። አሁን የራሴን record holder አስባለሁ። እንደ ኃይሌ ገብረስላሴ ባይሆን ኮሎኔል መንግስቱ ፊት መድረክ የመራ፣
አዎ ላነሳብህ ነበር።
አቶ መለስ ፊት መድረክ የመራ፣ አቶ ኃይለማርያም ፊት መድረክ የመራ፣ አብይ ፊት እነሱ ባሉበት መድረክ የመራ ሌላ ሰው ስለመኖሩ እርግጠኛ አይደለሁም።
ያው አይገርም። እሱ ላነሳብህ ነበር። በጣም የሚገርም ነው።
አንዳንድ ነገሮች እድል ይሰጡሻል። አቃቂ ጨርቃጨርቅ ፋብሪካ ተመድቤ ሸማኔ ክፍል በሸማኔነት እንዲሰራ ሲባል ነው የሸማኔ ክፍል አልገባም፣ ሙያ አለኝ። ከህዝቡ ከሰራተኛው ጋር ከወዛደሩ ጋር እንድገናኝ ከተፈለገ በሙያዬ ልስራ ብዬ አልቅሼ ነው፣ ተጣልቼ ነው፣ እምቢ ብዬ ነው ክሊኒክ የተመደብኩት። ክሊኒክ ስመደብ ደግሞ እትዬ አመለወርቅ ኃይለማርያም የክሊኒካችን የጽዳት ሰራተኛ ናት እና የሀገሪቱ ፕሬዚዳንት ሚስት አንድ ፋብሪካ አንድ ክሊኒክ ውስጥ የጽዳት ሰራተኛ ሆና ትሰራለች። ትህትና አንዳንድ ጊዜ በጣም ይገርመኛል። እኔ ብሆን አደርገው ነበር ወይ? ማን ነው ይሄን የሚያደርግ ብዬ ሳስብ በጣም ይገርመኛል። Selfless ሰዎች ነበሩ። በየጊዜው በየጊዜው selfless ሰዎች ነበሩ። በደንብ ሳንረዳቸው ቀርተን ኮሎኔል መንግስቱ ብቻ አይደለም፣ ከእሳቸውም በኋላ ያሉ መሪዎች selfless የሚሆኑባቸው ቦታዎች አሉ። መሪዎቹ እንደ individual ስናያቸው፣ የእውነት ገልጠን ገልጠን ስናያቸው፣ አቶ መለስን ብንሄድ ሄደን ብናያቸው በጣም አንባቢነታቸው፣ ከዚህ በጣም luxurious ከሆነ ህይወት ወጥተው የሆነ ነገር focus አድርገው የሚፈልጉትን ነገር በሚፈልጉት ልክ ለመስራት dedicated ሆነው መስራታቸውን አሁን እንዲህ ታያለሽ። አፄ ኃይለ ሥላሴ ጋር ስትሄጂ እንደዚህ አይነት quality ዎች ታያለሽ። ስለዚህ በየጊዜው የነበሩ መሪዎቻችንን ያየንባቸው መልኮች አሉ። የኮሎኔል መንግስቱ ግን አሁን ቤተመንግስቱንም መኖሪያ ቤታቸውን ሄጄ ስጎበኝ ገርሞኝ ደንግጬ ነው። ያኔ አላውቅም፣ መኖሪያ ቤታቸውን አላውቅም።
የሚኖሩበት የነበረው ቤት አሁንም አለ። ያስጎበኙን ሄደን አስደናቂ ነው። የአንድ ሀገር ፕሬዚዳንት ሆኖ በእንደዚህ አይነት ቤት ውስጥ ይኖራል ብለሽ ማሰብ ከባድ ነው። እና እትዬ አመለም እዛ መኖሯ የሚነግረን የነበረው ምን ያህል selfless ሰዎች እንደነበሩ፣ regime ኡ በራሱ የራሱ የሆነ ችግር፣ ሁሉም የየራሱ የሆነ ችግር እንደነበረው ሁሉ እንደ ሰውነት ደግሞ ስታያቸው የሆነ ነገርን አርቆ ለመውሰድ የጠበቋቸው ነገሮች እንደነበሩ ታያለሽ። እና እሱ ጥሩ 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 መማሪያ፣ ለእኔ ጥሩ መማሪያ ነበር። እትዬ አመለወርቅ በጣም ጥሩ ወዳጄ፣ አክባሪ፣ መካሬ፣ ሳጠፋ አንተ ረፍ ብላ የምትቆጣኝ ጭምር ነው የነበረችው። ምን ታደርጊዋለሽ? ጥሩ ጥሩ experience ነው። እኔ እንዲያውም በጣም ብዙም የተማርኩበት ነው። አቃቂ ጨርቃጨርቅ በቃ እንደ ልብሽ መራመድ አትችይም፣ ሲሄድ ይነጥራል ይሉሻል፣ እንደ ልብሽ መናገር አትችይም። በጣም ብዙ አቃቂር የሚወጣበት፣ በጣም በህይወት አስቸጋሪ ቦታ ሰርታ ብትይኝ አቃቂ ጨርቃጨርቅ ነው። እንደ አቃቂ ጨርቃጨርቅ የመጨረሻ እኔ እረፍት አልወድም፣ ዝም ብሎ መቀመጥ አልወድም፣ idle መሆን አልወድም። እኔም መገራት ከፈለግሽ ስራ ስጭኝ፣ የሆነ ነገር ስጭኝ፣ ስራዬን እየሰራሁ ወደ ምንም ዞር ብዬ አላይም። ባዶዬን ከተቀመጥኩ ግን በቃ አልችልም። ስለዚህ ወይ መጽሐፍ አንስቼ የሆነ ጥግ ቁጭ ብዬ አነባለሁ። ስፈለግ የለም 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 ጫጫታ ይነሳል። ግን አቃቂ ጨርቃጨርቅ ሌላ አንድ ዩኒቨርሲቲ ነበር።
አዎ፣ ደስ ይላል በጣም። እዛ ውስጥም ብዙ ነገሮችን ነው የምናየው እንዳልከው በአንተ ህይወት እያለፍን፣ ግን የፕሬዚዳንቱ በወቅቱ የነበሩት ፕሬዚዳንት ሳይቀር በጽዳት ሰራተኝነት የሚሰሩበት ቦታ ያ በራሱ የሚነግረን አለ። የጠፉ በጣም ብዙ ጥፋቶች በስርዓቱ አሉ። በተመሳሳይ ደግሞ ግን ምን አይነት ህይወት ነበር የሚመሩት? ለቁስ የማይንገበገቡ ነበሩ ደግሞ ብዙዎቹ የዛን ዘመን በስልጣን ላይ የነበሩ ሰዎች፣ እና እሱ በራሱ የሚነግረን ነገር አለ። እንዳልከው እንደ ሰው ስናያቸው ምን ይመስላሉ? የተለያዩ መሪዎቻችንን በጥሩም በመጥፎም ሊነሳ የሚችል ምን አይነት ነገር አላቸው እያልን ብናይ፣ እንደ ሰው ብናስባቸው ወይ ልም አድርገን ማምለክ ወይንም ደግሞ ሰይጣን ማድረግ አይነት ነገር ውስጥ ካልገባን ልናይ የምንችላቸው ነገሮች እንዳሉም የሚያሳይ ጭምር ነው። እና የአቃቂን በጣም አስቸጋሪው ብለህ ገልጸኸዋል። ወደ መተከል ደግሞ ስንመጣ እጅግ በጣም የሚያስነባ የሚያሳዝን ብዙ ነገሮች እናያለን። ግን ውጤታማ ብለህ የምትገልጸው ደግሞ ጊዜ ነው እና ትንሽ እንበልበት።
አዎ፣ እውነት ነው። እስካሁን በህይወት ዘመንህ ከሰራህባቸው ቦታ እና ከማትረሳቸው ከምትደሰትባቸው ብትሉኝ መተከል ሰፈራ ጣቢያ ነው። ምክንያቱም ያን ሁሉ አበሳ፣ ያን ሁሉ መከራ አልፈን፣ ያን ሁሉ ሞት አልፎ፣ በተለይ እኔ የምመራው የነበረው የጤና አስተባባሪ ኃላፊ ሆኜ ስለነበር የምመራው፣ የሞት መጠኑን ዜሮ አድርሰን ሰው አርሶ መብላት፣ ከጓሮ በቆሎን አርሶ የመብላት እድል ላይ ስላየን በጣም በጣም ነው ደስ የሚለኝ። ስንወጣ የነበረው ሁኔታ እንዲያውም ተመልሼ ሄጄ የማገልገል ትልቁ ፍላጎትም የነበረብኝ ጣና በለስ ፕሮጀክትም እንዲገባ ያደረገኝ እዛ ስሰራ በነበረበት ጊዜ በምን ያህል ልብ በምን ያህል ሙሉ ስሜት እሰራ እንደነበረ ጣሊያኖቹ ስላዩ ነው ከኛ ጋር አብረህ ካልሰራህ ብለው ጣሊያኖቹ የወሰዱኝ። እና በህይወት ዘመኔ በስራ መርካት አንደኛ ወዴት ነህ የለኝም፣ ማነህ የለም፣ ምንድነህ የለም፣ ስራና ሰው ብቻ ነው የሚገናኘው። ሌሊት ተነስቼ ክላሽንኮቬን አንግቼ ቱታዬን ለብሼ ሰፈራ መንደር ነው የምንሄደው። ላንድ ሮቨሬን አስነስቼ ከኔ ጋር የሚሄዱትን ሰዎች ይዘን በየመንደሩ ውስጥ እየገባን የታመሙ ሰዎች ካሉ ከየጎጆ እያወጣን እያሳከምን፣ ክሊኒኮች አካባቢ የተጓደለ ነገር ካለ እየሞላን፣ በዛው ላይ ደግሞ የጸጥታ ሁኔታ አስቸጋሪ የሆነባቸው ቦታዎች ላይ ጸጥታው እንዲረጋገጥም እየሰራን በጣም ከባድ በዛ ሀሩር በመተከል ሀሩር ያለ እረፍት 10 ወር ተኩል 11 ወር ገደማ ሰርተን ስንወጣ ግን ስንገባ ከነበረው አስቸጋሪ ሁኔታ እንግዲህ እሱም ላይ እንዳየሽው የአሊ ሙሳን በምሳሌነት አመጣለሁኝ። ለምሳሌ ነው ያመጣኋቸው ምን ያህል የሰፈራ ጣቢያው አስቸጋሪና unplanned እንደነበር፣ ድንገት የወከባ ስራም ጭምር እንደነበረው ለማሳየት ከገራዶ የአሊ ሙሳን እህት አምጥቶ መተከል ሰፈራ ጣቢያ ማዝመት በዛ ጊዜ የማይታሰብ ነገር ነው። እዛ ሰፈራ ጣቢያ ማስገባት እና እሳቸውን ሳመጣ ያመጣሁበት መንገድ፣ እሳቸውን ለታሪክ ነገራ የተጠቀምኩበት መንገድ ምን ያህል አካባቢው አስቸጋሪ እንደነበር፣ በአስቸጋሪ ሁኔታ ውስጥ እንዳለፍ ያሳይሻል። ግን በመስተመጨረሻ አልፈነው ጣና በለስ ፕሮጀክት መጥቶ በየመንደሩ የውሃ ጉድጓዶች ተቆፍረው በየመንገዱ ክሊኒክ ቀርቦ አልፎ አልፎ የዳቦ መጋገሪያ ማሽን ያለባቸው ቦታዎች ሁሉ መጥተው ሆስፒታል የ state of art የሚባል equipment ኦች ያሉት ሆስፒታል ተገንብቶ ማየት ቀላል ነገር አልነበረም። ትልቅ ስኬት፣ ትልቅ ድል አግኝተን የመጣ ነው። እኔ ብቻ ሳልሆን ለምሳሌ ሐዲስ ሙሉጌታን ብትጠይቂው፣ ሙላቱ ቦጋለን ብትጠይቂው፣ ዶክተር ዮሐንስ ዘለቀን ብትጠይቂው፣ ዮሐንስ ዘለቀ እናንተ ጋር ነው ያለው። ዶክተር ዮሐንስ ዘለቀ ብትጠይቂያቸው በህይወት ዘመናቸው ከፍተኛ የደስታ የስራ ቦታ ያሳለፍነው እዛ ነው ነው የሚሉሽ። Regardless of pains፣ ቀድመው የነበሩት ህመሞች፣ ስቃዮችን ትተሽው መጨረሻ ላይ ግን በዛ ሁሉ ያን ሁሉ ተሰቃይተን ምን ብለንም መጨረሻ ላይ ግን ሰዎች ቆመው ሲሄዱ አይተናል። መጋባት ሲጀምሩ፣ ሰርግ መደገስ ሲጀምሩ አይተናል። ህይወት ሲሰራ ቤተክርስቲያን ይሰራልን ብለው ሲጠይቁ ወደ መንፈሳዊነት መመለስ ሲጀምሩ አይተናል። መስጊዳቸውን ሲያቋቁሙ አይተናል። ስለዚህ ያለቀው አልቆ የቀረው ግን ህይወት እንዲመሰርት ያስቻለበት ሁኔታ ላይ ስለወጣን እስከዛ ድረስ ባለው ዘመን በህይወት ዘመኔ ከሰራሁባቸውና ከምደሰትባቸው ቦታዎች አንዱ ነው እላለሁ።
በጣም እንደዚህ ትልቅ ታሪካችን እንደው እንደ ዘበት እየታለፈ ነበር እና እንዳልከው ከዚህ በላይ ብዙ ሊጻፍበት የሚገባው ነው። ግን ይህንን ያህልም ደግሞ ጽፈህ አረ እየታለፈ ያለ እንደ ዘበት ታሪክ አለ ብለህ ወደ ትኩረታችን ስላመጣኸው በጣም ነው የማመሰግነው። እስኪ ከዛ ክፍል የተወሰነ ላንብብ። በዚያም ተባለ በዚህ ግን ትላለህ። ያው ከላይ እንግዲህ ራሱን የቻለ ታሪክ አለው። በ1977 በመላ ሀገሪቱ የታየውን ድርቅና ረሃብ መነሻ በማድረግ በተደጋጋሚ በድርቅ ከሚጠቁና የመሬት ጥበት ከሚስተዋልባቸው አካባቢዎች ቁጥራቸው 600 ሺህ ያህል የሚሆኑ ዜጎችን ለም ወደሆኑት የሀገሪቱ ክፍሎች መተከል፣ መተማ፣ አሶሳና ጋምቤላ አካባቢዎች ለማስፈር የያዘውን እቅድ ለጩኸቱ ሳይበገር ከመተግበር የሚመለስ አልነበረም። ይህንንም ለማስፈጸም በመተከል የሰፈራ አካባቢ ለሰፈራ የተመረጠው ቦታ በሁለት አቅጣጫ ተከፍሎ ቀጠና 1 እና ቀጠና 2 በሚል በአብዛኛው የበለስ ወንዝን ተከትሎ የተከተመ ሲሆን በቀጠና 2 እስከ ጉልባክ የተዘረጋውን ሰፈራ ጨምሮ በ48 የሰፈራ መንደሮች እያንዳንዱ መንደር 500 አባወራዎችን እንዲይዝ ታስቦ ተቆርቁሯል እያልክ መረጃ ትሰጠናለህ። ከዛ ደግሞ ወደ ደግሞ ታሪክ ደግሞ ታልፋለህ እና ሁለቱንም እያቀናጀ በአንድ በኩል መረጃውን ይሄ ደረቅ የሆነው መረጃ ይህንን ያህል ቦታ ላይ ይህንን ያህል ሰው እንደዚህ የሚለውን፣ ከዛ ደግሞ እዛ ውስጥ ያሉት ዝም ብሎ ቁጥሮች አይደሉም፣ ምን ምን አይነት ሰዎች ናቸው፣ ምን ሆነ የሚለውን ደግሞ እናገኛለን እና ከሌላ ፕላኔት የመጣች ፍጡር የሚለው ታሪክ በጣም ያሳዝናል። በፒስታው መንገድ ላይ ላንድ ሮቨሯን ሳከንፍ በቅርብ ርቀት አንድ ነገር ከሰፈራ መንደር ውስጥ እንደ ጥላ እየሮጠ ወደ መንገዱ ውልብ ብሎ ሲገባ ታየኝ። በፒስታው መንገድ ላይ እየከነፈ የሚወረወረውን ላንድ ሮቨር መኪና እንዴትና በምን ተአምር ከመቅጽበት እንደገታሁት አላውቅም። መኪናው መንገዱን በኃይል እያፋረ ተንሸራቶ ሲቆም ከፊት ለፊቴ እንደተፈጠረች እርቃነ ገላዋን የሆነች፣ ሰውነቷ ላይ ስጋ የፈጠረባት የማትመስል፣ አጥንቷ ብቻ የቀረ ጥቁር ሴት ተጋረጠችብኝ። ከመደንገጤ የተነሳ የማየው ትዕይንት ምን እንደሆነ ለማወቅም ለመገመትም አልቻልኩም። የገባኝ የመኪናውን ኮፈን እየደበደበች ወይኔ ዛሬም ተረፍኩ እያለች ስትጮህ ነበር። ሻምበል ጌታሁንና አጃቢዎቻችን ፈጥነው ከመኪና እየዘለሉ ሲወጡ እኔ ከድንጋጤ የተነሳ መሪው ላይ ተደፍቼ ቀረሁ። ሰው ሳይሆን ከሌላ ዓለም የመጣ ሌላ ፍጡር የተጋፈጠኝ ነበር የመሰለኝ። ታጣቂዎቹ ሴትየዋን እየጎተቱ ከመኪናው ላይ በግድ ሲያላቅቋት ሁሉ የእውነት ሰው መሆኗን አላመንኩም ነበር። የመንደሩ ሰዎች ከዚያም ከዚያም ብቅ እያሉ በወለዬ ቃና ጉድ ጉድ፣ ይቺ ጠንቀኛ ሴት እንዲያው ምን ይሻላታል? ወይ አንድዬ እንዲህ እሷንም ከሚያሰቃያት ቢወስዳት ምን አለ? ለሌላ ሰውም ዳፋ ከምትሆን እያሉ ከመንደሩ ካድሬዎች ጋር በመሆን እየጎተቱ ይዘዋት ሄዱ። ይህ ሁሉ ሲሆን እኔ ከድንጋጤ የተነሳ ከመኪና ላይ አልወረድኩም ነበር። ሰውነቴ ወባ እንደያዘው ሰው ይንዘፈዘፋል። ከዚህ የዕድሜ ልክ የማይወጣ ክፉ አጋጣሚ የታደገኝ እውነት የቀበሯ መልክ ይሆን? ቀበሯን ባላስቀራት እያልኩ በዘግናኝ የሀሳብ ትርምሶች ተጥለቀለቅኩ። ከዛ በፊት የምትነግረን የቀበሮ ታሪክ አለ። የዚች ሴት ዛሬም ተረፍኩ ብላ መናደድ የሚገርም ነው። እንግዲህ ያላችን ያጣችውን ነገር የሚያታሳየን መንገድ በጣም በጣም ነው የሚያሳዝነው እና ትንሽ እስኪ።
አዎ፣ እንግዲህ እንደምታዩ ሰፈራ ጣቢያው ጂኦፖለቲክሱን የሚታወቅ ነው። አባይ ወንዝ አለ። የአባይ ገባሮች የሆኑት ትልቁ በለስ አለ፣ ግልገል በለስ አለ፣ እነ ቻንኩር ምናምን የሚባሉ ማዕት ወንዞች አሉ። እዚህ በኩል ሱዳን ነው። አባይና ከአባይ ተፋሰስ ጋር ተያይዞ የሚደረጉ እንቅስቃሴዎች በሙሉ የግብፅ የወገብ ህመሞች ናቸው፣ በሽታዎች ናቸው። ስለዚህ ጤና የሚሰጥ ሁኔታ አልነበረም። አካባቢው ሞቃት ነው። ከሞቃትነቱ የተነሳ 40፣ 41፣ 42 ድረስ ተሻግሮ ይሄዳል የሙቀቱ መጠን። ሰፋሪዎቹ የመጡት ደግሞ ከደጋማ አካባቢ ነው። አብዛኛዎቹ የመጡት ከደጋማ አካባቢ በመምጣት ምክንያት እዚህ ይሄንን adapt አድርጎ ይሄንን አካባቢ adapt አድርገው ለመኖር የነበረባቸው ስቃይ በጣም ከባድ ነው። Homesick እንኳን መተከል ሰፈራ ጣቢያ ከወሎ ተነስተሽ፣ ከትግራይ ተነስተሽ፣ ከከምባታና ሀዲያ ተነስተሽ መሄድ ቀርቶ አሜሪካን ሀገር እኮ ብቻውን የተላከ ልጅ homesick ተብሎ የሚመለስበትም ጊዜ አለ። Homesick የሚባል ነገር አለ። ከተወልደው ካደጉበት ቀያቸው ተነስተው ለሰፈራ ሲሄዱ የተደረገው ዝግጅት ብዙ አልነበረም። ጎጆ ለመስራት መሞከር፣ ጎጆ በትምህርት ጥቅስ ውስጥ ጎጆ የሚመስል ነገር ለመስራት ከመሞከር በስተቀር የነበረ በቂ ዝግጅት አልነበረም። እዛ ውስጥ መጥተው ሲሰፍሩ በጣም ከባድ ነው የነበረው። እውነቱን ልንገርሽ፣ ከአውቶቡስ ላይ ህይወት ያለው ሰው ብቻ ሳይሆን ህይወታቸው ያለፈ ሰዎች ሁሉ ከአውቶቡስ ላይ እናወርድ ነበር። በሰፈራ ሲመጡ አውቶቡስ ላይ የሞቱ ሁሉ። ስለዚህ እነዚህ ሰዎች ያንን አካባቢ adapt አድርገው እንደሌላው ሰው ቀድሞ እንደ ቀደምት ሰፋሪዎች፣ እንደ ቀደምት ነዋሪዎች ለመኖር በጣም እጅግ በጣም ከባድ ነበር። ስለዚህ በዚህ ምክንያት የ homesick የመሆናቸው፣ አካባቢ የመናፈቅ፣ ሁለተኛ የ adaptation የአየር ንብረት መለማመድ አለመቻላቸው፣ ሶስተኛ ገና ክረምቱ እየወጣ አካባቢ ስለነበር የወባው መጠን፣ አራተኛ ሰውነታቸው በ malnutrition የተጎዳ ስለነበረ ከአዲሱ የአመጋገብ ስርዓት ጋር፣ ከዚህ ከሩዙ በእርዳታ ከሚመጣው እህል ጋራ የመላመድ ችግር ስለነበረ ይሄ diarrheal disease የምትይው፣ malnutrition የምትይው፣ ሌላውም ሌላውም ሁሉ ተደራርቦ አካባቢውን እንዳይቀበሉት የሚገፋቸው ነገር ነው የነበረው። ስለዚህ እንግዲህ ይችኛቱ ሴትዮ መኪና ውስጥ ለመግባት ፈለገች። በጎን ደግሞ አዝማሪውን ታሪክ ተርኬልሻለሁ። አዝማሪው እየመጣ እየዘፈነ እንደው ወንድሜዋ እዚህ ብሞቼ ብቀርብህ እናቴም አልቅሳ ትሞትብኛለች፣ እንደው ሀገሬ እንድገባ አድርገኝ ብሎ ጉልበቴ ስር እንደው አጠገቤ ያልጠፋ ብሎ እሱን እንደምንም ብዬ አጭበርብሬ እንደምንም አድርጌ እሱን ላኩት። ይህን እድል ያላገኙ ስንቶች ናቸው? ሁሉም መሄድ ሁሉም መመለስ ይፈልጋል። ግን ሁሉም መሄድ መመለስ አይችልም። ዙሪያው ወታደር አለ፣ ይታጠራል፣ አውሬ አለ። መተከል እንዳሁን ጥቅጥቅ ያለ ደን ነው። በዚህ በግራ ብታይ ደን ነው፣ በቀኝ ብታይ ደን ነው። ያንን በረሃ አቋርጦ መሄድ ወደ ሱዳን ይቀርባል። ወደ ሱዳን ሊወጡ ሲሉ መንገድ ላይ አውሬ የሚበላቸው አሉ እና እሱ ይሄን እነዚህ ታሪኮቹን pick የማደርጋቸው ምን ያህል በአስቸጋሪ ሁኔታዎች ውስጥ እንደነበረ ሰፋሪዎቹ የሚኖሩት ለማሳየት ነው። እና ይቺ ሴትዮ አንድ ምሳሌ ናት። እንደ አንድ ምሳሌ ልንወስዳት እንችላለን። ይችኛቱን ሴትዮ፣ አዝማሪውን እንደ አንድ ሌላ ምሳሌ ልንወስድ እንችላለን። ቅድም ያነሳሁልሽ story ዎቹ፣ በነገራችን ላይ ታሪኮቹ ለእንደዚህ ተመርጠው ተመርጠው ነው የመጡት። በታሪክ ነገራ፣ በተረክ እንደ ልብ ወለድ እንድታነቢው በሚያደርጉ ተረኮች ነው ለመግለጽ የተሞከረው እንጂ
ብዙ ታሪኮች አሉ። ከዛ ውስጥ የተመረጡት ናቸው። ያ
ብዙ ታሪክ አለ። ጂኦፖለቲክሱን ምናምን ደግሞ ድርቅ ባለ መንገድ ከዚህ በፊት ጣና በለስ ፕሮጀክትን ለመቋቋም አፄ ኃይለስላሴ ገና 1923 ጀምሮ ከአሜሪካኖቹ ጋር ምን ያህል ጥረት ያደርጉ እንደነበረ፣ በተደጋጋሚ ግብጾችና እንግሊዞች እንዴት አድርገው ያከሽፉት እንደነበረ እነዚህን hard fact ኦችንም እሰጥሻለሁ በጎን። ከነዚህ hard facts ደግሞ መልበሻ ህያው የሆነ የሰው ህይወት ያለበት፣ የሰው ንቅናቄ ያለበት የተኖረን ደግሞ አብሬ ጎን ለጎን ያቀረብኩት በዚህ ምክንያት ነው።
ገርማል በጣም። አሁንም ደግሞ እንግዲህ አንተም ወደኋላ ወደፊት እያልክ ነው። ከመጀመሪያ ወደ መጨረሻ እንደሱ አይደለም የሄድከውና እኔም እንደሱ እያደረግኩኝ ነው እያወራን ያለ ነው። አድማጮቻችን ወደኋላ ወደፊት ብንልባችሁ ይግባችሁ የሚለውን እንደው ጥቆማ ለመስጠት ያለው ያሳመረውም እሱ ነው ብዬ አስባለሁኝ። አንደኛው ምክንያት እና ስራ የለቀክበት ሁኔታ ራሱ የሚገርም ነው። በዛን ጊዜ በተለይ ብዙ የሚታሰብ አይደለም የመንግስት ስራ ማግኘት በጣም እና ከዛ ደግሞ መልቀቅ አይ በራሴ እሰራለሁኝ ብሎ ብዙ የሚደረግ ነገር አይመስለኝም። እና እንደሱ አይነቱ ድፍረት ከዛ በኋላ ደግሞ የመጣብህ መከራ እሱን ስናየው የሚገርም ነው። እና እሱን ሁሉ አልፎ ደግሞ ዛሬ ላይ ተደረሰ እና አንዳንድ ውሳኔዎቻችን በጊዜው የሚያስከፍሉን ዋጋ ግን ደግሞ ጥሩ ነው። እነዛን ታልፎ የሚደረስበት አለ። ምናልባት የአሁኑን ተስፋዬም ላናገኘው እንችል ነበር ያንን ውሳኔ። ትንሽ እሱ ላይ እስኪ።
እንግዲህ እኔ ማወቅ ማሰብ ከዛ ማወቅ ይቀድማል ነው ያለኝ ነገር። ማወቅ የሚቀድመው ማንን ነው? ራስን ማወቅ ነው። እኔ ራሴን በደንብ መጽሐፌን ውስጥ አይተሽ እንደሆነ ድክመቶቼን በደንብ አውቃቸዋለሁ፣ ጥንካሬን በደንብ አውቀዋለሁ። ስለዚህ ራሴን discover አድርጌያለሁ። እኔ ለነፃነት የተፈጠርኩ ሰው ነኝ።
በነፃነት ውስጥ ነው እንጂ እንዲህ በመያዝና በምናምን ውስጥ ልኖር የምችል ሰው አለመሆኔ ቀድሞ ነው የገባኝ። በተለይ አቃቂ ጨርቃጨርቅ ያንን ግልጥ አድርጌ እንዳውቅ በጣም ረድቶኛል። አሰብ ሆስፒታል በነበርኩበት ጊዜ በጣም ነፃነት ነበር፣ ብዙ ነፃነት ነበር። ሆስፒታል ውስጥ እንኳን ሆኜ የኔ የሕክምና ትምህርት ደረጃ ከሚፈቅድልኝ በላይ ነው የምሰራ የነበረው። Exercise እንዳደርግ እነ ዶክተር ቫሌሪ እና ዶክተር ጋሊና የሚባሉ Russians ነበሩ። ዶክተር መስፍን ሚናስ የሚባል ዳይሬክተር ነበር። ለቀውኝ፣ ትንሽ ነገር ነው የሚበቃኝ፣ ትንሽ ነገር ከሰጠሽኝ ጨምሬ ነው የምሰጠው። እና እንደሱ አይነት የነፃነት ልምምድ ስለነበረኝ፣ በነፃነት ውስጥ ስለቆየው አቃቂ ጨርቃጨርቅ ስገባ bottleneck ነው፣ በቃ በፍጹም ልነቃነቅ የማልችልበት ሳይ የመንግስት ስራና ተቀጥሮ መስራት ለካ ባርነት ነው። ባርነት ውስጥ ነው የምትኖሪው። ሰው በተቻለ መጠን አቃቂ ጨርቃጨርቅ ፋብሪካ ከምመለስ ስደት ቦታ ይሻለኛል ነው። ከስደት ጫፍ ነው የተመለስኩት። አይተሽ እንደሆነ ጣና በለስ ሄጄ የቆንዝላው ፕሮጀክት በአደጋ ሲዘጋ ተመልሼ አዲስ አበባ አልሄድም፣ በዚሁ ወደ ሱዳን እገባለሁኝ እንጂ ብዬ እስከ መወሰን ደረጃ ድረስ ነበር የደረስኩት። ለምን ተመልሼ በፍጹም የመንግስት ሰራተኛ ሆኜ አልቀጠርም የሚል ውሳኔ ነው የወሰንኩት ያኔ። ከዛ በኋላ ኢትዮጵያ ቴሌቪዥን ጋር ስሰራ freelance ነው። ከዛ በኋላ ተቀጥሬ አላውቅም። ምክንያቱም ቅጥር ለእኔ እስር ቤት ነው። በቃ አልችልም። ይሄን የአሁኑን ነፃነቴን፣ አሁን ያለውን ነፃነቴን በፈለኩ ሰዓት ተኝቼ፣ በፈለኩ ሰዓት በልቼ፣ በፈለኩ ሰዓት የማደርገውን ነገር እንዳደርግ እድል አይሰጠኝም። ለአንድ የኪነ ጥበብ ሰው ደግሞ ይሄን ይፈልጋል። መቼ እንደሆነ ባላውቅም ግን ወደ ኪነ ጥበብ ተፈጥሮ እንደምመለስ አውቅ ነበር። አስመራ ከሆኜ የኢትዮጵያና ህብረት የሚባሉ ጋዜጣዎች ላይ ጽፍ ነበር። አቃቂ ጨርቃጨርቅ ፋብሪካ ሆኜ አዲስ ዘመንና ኢትዮጵያ ላይ ጽፍ ነበር። በየጊዜው ጽፍ ያን ድሮም እጽፋለሁ። የስነ ጽሁፍ ተፈጥሮ ውስጤ አለ። እንዴት መቼና በምን ሁኔታ ወደዛ እንደምገባ ነበር የማላውቀው። ልክ ስጋፈጠው ጠጠሬን ወርውሬ ከእንግዲህ በኋላ ተስፋዬ ማሞ you're no more medical personnel ብዬ፣ የሕክምና ባለሙያ ልትሆን አትችልም፣ አንተና መርፌ አንተና ሕክምና አትገናኙ ብዬ ጠጠር ወርውሬ ወጣሁ። መራብ ማለትንም ምን ማለት እንደሆነ አየሁት። አንበሳ ሲርበው ነው እንጂ አደን የሚወጣው፣ ዝም ብሎ ደስ ባለው ቁጥር እየሄደ እየመነቸፈ አያድንም። ሰውም ቢሆን እኮ ሲርበው ነው መብላት ያለበት የሚል ፍልስፍና መጣው።
ከችግር የመጣ ፍልስፍና።
ከችግር የመጣ ፍልስፍና ነው። እና ደግሞ እንዴት አይነት ጤነኛ ሰውዬ፣ ምክንያቱም ያገኘውን ነገር እያተራመሰ የሚበላ ሳይሆን መርጦ ትንሽ ነገር የሚበላ ሰውዬ። ስለዚህ በቃ ለአንድ ለራሴማ ካልሆንኩ ነው። አንድ ሰው ምግብ ሳይበላ ውሃ እየጠጣ 90 ቀን ሊኖር ይችላል። 90 ቀን ከኖረ በ90 ቀን ውስጥ አንድ ነገር ካልሰራው መጀመሪያም አላስፈልግም ነበረ። የተፈጠርኩት መጀመሪያም አላግባብ ነው ማለት ነው። ስለዚህ ወደፊት መሄድ አለብኝ እያልኩ ነው ራሴ ጋር የምነጋገርና ራሴ ላይ የምጨክን የነበረው። እሱ ጠቀመኝ። በየጊዜው የሚገጥሙኝን ነገሮች እያለፍኳቸው እያለፍኳቸው ራሴ ላይ እየጨመርኩ ራሴን እያወፈርኩ ከዛ በኋላ ቤተሰብ ሲመጣ ደግሞ ሌላ ተጨማሪ support ሆነኝ፣ የምኖርለት ምክንያት አገኘው። ስለዚህ እንደገና ተቀጣሪ ሆኖ ለመስራት የሚያሳየኝ ምንም ምክንያት የለም። እንደ አጋጣሚ የመጀመሪያ የነካኋቸው ነገሮች በሙሉ ይሳካሉ። እንደ አጋጣሚ ማስታወቂያ ልክ ባለቤቴ ጋር ተገናኝተን ማስታወቂያ ድርጅት ከፍቼ ስራ ስጀምር አንበሳ ሻይ ነው የሰራው። አንበሳ ሻይ was a hit። ከዛ በፊት ቪዲዮ ሲጀመር፣ ቪዲዮ መስራት ስጀምር ፍቅር መጨረሻ ነው የሰራሁት ጣና ገዳማት መሀል ላይ። ፍቅር መጨረሻ was a hit። መጽሐፍ ስጽፍ ዕፀ በለስን ስጽፍ ዕፀ በለስ 10,000 ኮፒ 2 ወር ባልሞላ ጊዜ ውስጥ ያለቀ ተተርኮ በጣም የተወደደ መጽሐፍ ነው የሆነልኝ። ስለዚህ እንደገና ተመልሼ ቅጥር በሆነ አንድ አለቃና አዛዥ ስር የሆነና የሆነ ነገር መሆን እንደ ተፈጥሮ የሚስማማ ነገር አልነበረም። እግዚአብሔር አግዞኝ ከጀመርኩ በኋላ ቀስ በቀስ እያደግኩ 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 በሁለት እግሬ ልቆም የቻልኩበት ደረጃ ላይ አድርሶኛል። እና መንግስት ሰራተኛው ስሆን ወይ በህይወት አልኖርም እስካሁን መንግስት መስሪያ ቤት ብኖር፣ ወይ ሀገር ውስጥ አልኖርም፣ ወይ በህይወት አልኖርም፣ ወይ አንዱ ገጠር ውስጥ ደግሞ ጋቢ ተሸፋፍኜ አንዱ ክሊኒክ በር ላይ ነበር የምቀረው።
እንግዲህ አንዳንድ ቅድም እንዳልኩት ውሳኔዎቻችን በተለይም ደግሞ መክሊታችንን አይተን የምንወስነው ውሳኔ የፈለገ በችግር ውስጥ ብናልፍ በኋላ ላይ መጨረሻው ያማረ ቢያንስ ቆንጆ ቆንጆ ስራዎች እንድናበረክት ያደርገናል እና እሱን ነው በአንተም ህይወት ውስጥ ያየነው። በአጋጣሚ የነኳቸው ነገሮች ገና በመጀመሪያው ስትል በችግርም እያለፍክ ቢሆን ግን ስራዎቹ ግን በደንብ ወደ ህዝብ የሚደርሱበት መንገድ የደመቀ እንደሚሆን ስትገልጽ፣ ይሄ እሁድ ፕሮግራም ላይ የመጀመሪያ ጽሁፍ ሲቀርብ ተራኪው ጥላሁን ጉግሳ ሆኖ አስታወስኩኝና እሱን እስኪ።
እሱ በቃ አየሽ፣ እኔ ነፍሱን ይማረው አሰፋ ረጋኝ የሚባል የአዲስ አበባ ዩኒቨርሲቲ አስተማሪ ነበርና ወዳጄ ጓደኛዬ ነው። እና አሰፋ እንትኔን ያውቃል፣
ፍላጎትህን፣
ተፈጥሮዬን ያውቃል፣ የመጽሐፍ ፍላጎቴን ምናምን ያያል። ገና ገና እንዲህ ደፍረሽ ለመሄድ ገና ስትጀምሪ አታውቂውም አይደለ? ዙሪያውን ስትመለከች ምሳ በርቀት የምታየው እና አባተ መኩሪያን ነው፣ ጸጋዬ ገብረመድህንን ነው የምታዩ፣ ተስፋዬ ገሰሰን ነው የምታዩ። ትልልቅ ሰዎች አይተሽ እና የመንግስቱን እያየሽ እዛ መሀል ላይ እንዴት አድርጌ ነው እኔ የምገባው አሁን እንዴት አድርጌ ብለሽ ትያለሽ። እሑድ ጠዋት ፕሮግራም የእነ ታደሰ ሙሉነህን ድምፅ እየሰማሽ አሁን ምንም ground የሌለው ለአንድ ቀን አንድ ኮርስ ያልወሰደ ሰውዬ እንዴት አድርጎ እዛ ውስጥ መግባት ይቻለዋል? ይሄ በጣም በጣም ከባድ ነበር። እኔ እድለኛ ስለሆንኩ እንጂ። ስለዚህ አሰፋ caliber ኤን ያውቅ ስለነበረ አንድ ቀን ሌላ አጋጣሚ ተፈጠረ። ሳሻ የ Russian embassy attaché ነው። አሰፋ ደግሞ የፍቅረ ስላሴ ወግደረስ ADC ም ሆኖ ረዳት ሆኖ የሚሰራ ነበር። እንደ translator ም ሲጓዙ አብሮ ይጓዛል ምናምን። ስለዚህ የዲፕሎማቱ አካባቢ ያሉ ሰዎች ይቀርቡታል በዚህም በዛም ብለው አልፎ አልፎም አብረን እንገናኛለን። ሳሻን አውቀዋለሁኝ። ከሳሻ ጋር አብረን ቢራ ጠጥተን እናውቃለን። እና አንድ ቀን አሰፋ ጋር የምንገናኘው tea room ነው፣ ራስ መኮንን tea room ነው የምንገናኘው። 10:30፣ 11 ሰዓት ምናምን በቃ የታወቀ ነው። Tea room እንገባለን፣ aperitif ኣችን ጠጥተን ምናምን ነው የምናደርገው። እና አንድ ቀን አሰፋ ጠፋብኝ፣ አለወትሮ ጠፋ። አይ ምን አግኝቶት ነው አሰፋ እስካሁን ድረስ ምን ሆኖ ነው የቆየው? እስከ አመሻሽቼ ድረስ ጠብቄው ኋላ ላይ ከአንዲት ላዳ ታክሲ ላይ ወረደ። ሲወርድ በቃ ስብር ብሎ ነበር። አሴ ምን ነው ምን ሆናል ምናምን ስለው አይ ምንም ና ቆይ እንግባ አለኝና አንዳንድ እንበል aperitif አስቀድተን ገና አንዳንድ አንዳንድ አላስችላለኝና አሴ ምን ሆነህ ነው አልኩት። ሳሻ ሞተ አለኝ። What? ሳሻ ሞተ? ሳሻ ዝም ብሎ ይሞታል? ሳሻ እንዴት ሊሞት ይችላል? አይ ከደብረ ዘይት ነበር ለአንድ ስራ ጉዳይ ሄዶ ነበር። ከደብረ ዘይት ሲመጣ መኪና አደጋ መንገድ ላይ ያጋጥመውና ወደ ባልቻ ሆስፒታል ወስደውት ባልቻ ሆስፒታል አረፈ እና ከመሞቱ በፊት መልእክት ላከ። አሰፋ ጋራ ቀጠሮ ነበረንና አሰፋ እንዳይጠብቀን አደጋ እንዳጋጠመኝ ለአሰፋ ንገሩት ብሎ ይኛል ብለው ከመሸ በኋላ መጥተው ነገሩኝ ብሎ በጣም ተሰብሮ ነገረኝ። Wow ዛሬ ጥለኸኝ አትሄድም፣ ከኔ ጋር ነው የምታድረው። አሁን ትንሽ ሳበን መጠጥና አብሬ ነው የምታድረው አሉኝ። እሺ አብረን ገባን። እዛው tea room አራተኛ ፎቅ ላይ ነው ቤቱ። እሱ ወደ መኝታው ሲገባ እኔ ወረቀት ይዤ የተቀመጥኩና ቀጠሮ የሚል ታሪክ ጻፍኩ። ያንን ታሪክ ራሱን fictional እንትን ሰጥቼ ጻፍኩት። ጠዋት ሳነብለት አበደ። በቃ ይሄንማ በቃ ሬዲዮ መውሰድ አለብን ምናምን አለኝ። ቀጠሮ አስያዘ ኢትዮጵያ ሬዲዮ ጋሽ ታዴ ጋራ። ጋሽ ታዴ ደግሞ ሲያየው በጣም ወደደው። እሑድ ዕለት ጠብቀው ተባልኩ። በአንድ ቀን ሰማይ በአንድ ቀን ወደ ገነት የሚያስገባው ሰማይ በአንድ ቀን ተከፈተልኝ። ምንም ሁለት ሶስት ጊዜ ሳልሞክር። እሑድ እንዴት እንደሚደርስ እኔ ቦታ ላይ ሆነ እሑድ ሬዲዮ ለመጀመሪያ ጊዜ ሁሉ የገዛሁት ያን ጊዜ ነው። ከሚለው የመጀመሪያ የሌሊቱ ድምፅ ጀምሮ ሳዳምጥ ቆይቼ ነው ጠዋት ይህ የኢትዮጵያ ሬዲዮ ነው የሚለውን ቀጥሎ team ኦቹን አንድ ነገር ሳይቀር ሳዳምጡ ጥላሁን ጉግሳ መጨረሻ ላይ ተራኪ ሆኖ መጣ። ቀጠሮ ደራሲ ተስፋዬ ማሞ፣ ደራሲ ተስፋዬ ማሞ ሬዲዮ ተሰማ፣ ተራኪ ጥላሁን ጉግሳ and የነበረው response ደግሞ በጣም ጥሩ። ከዛ በኋላ አልቆምኩም። ከዛ በኋላ የ24 ሰዓት ሀሳቤ መጻፍ ነው። ያው ፈጣን ጸሐፊ ነኝ። እስቲ ንገሩት ለዛ ለተስፋዬና የሆነ ነገር ይጻፍ ይላል። እንደምታውቂው ጊዜው የጦርነት ጊዜም ስለነበረ፣ ከኤርትራ ጋር የነበረው ጦርነት ኃይለኛ ሰዓት ላይ የነበረ ስለነበረ፣ እኔ ደግሞ ኤርትራ ስለነበርኩኝ ጦርነቱን ሀገር የሚያግዝ ስራዎች እንድሰራ በር ተከፈተልኝ። ስለዚህ አንዱን side ደግሞ በብዕር ስም መጻፍ ጀመርኩ። ሳተናው የሚለውን ብዕር ስም እሱ ሳተናው ከግንባር፣ እኔ ሳተናው ከግንባር ብዬ ጽፋለሁ። ጀሚል የፍልውሃው ጀሚል ደግሞ ደጀኔ መኩሪያ ብሎ እሱ በሌላ በኩል ይጽፋል። እኔ ከጦር ሜዳ ደብዳቤ እየጻፍኩ እየተቀባበል ለሀገርም የሚጠቅም ስለ ሀገርም የሚያወራ ጉዳይ በጣም ብዙ ነገሮችን መጻፍ ጀመር። በዛው ይሄ 81 ዓመተ ምህረት የተጀመረ ሆኖ 82 ላይ ደግሞ ግንቦት ላይ ዕፀ በለስን ጻፍኩ።
የመጀመሪያው የሬዲዮ ወደ ሬዲዮ ልክ የሰማይ በሮች የመከፈት ያህል ተከፍቶልኝ ገባሁ። አልወጣሁም። ሬዲዮ ሲሰለቸኝ ደግሞ ቴሌቪዥን ሞከርኩ። ቴሌቪዥንም ጥሩ ሄድኩ። እንዲህ እንዲህ እያልኩ ዛሬ እኔና አንቺ የምናወራበት ቀን ላይ ደርሰናል።
እውነት ነው። በጣም በጣም ይገርማል። እንደው አሁንም አንድ ሁለት የመጨረሻ ጥያቄዎች ልጠይቅህና እንጨርሰዋለን። ምክንያቱም አያልቅም የሆነ ቦታ ካላቆም ነው እና አድማጮቻችን ደግሞ ያንብቡት፣ በጣም ትወዱታላችሁ፣ ብዙ ነገር ታገኙበታላችሁ። እንደዚሁ ነካ ነካ ነው ያደረግኩት እና እኔ እንደ ወደ ቤተሰባዊ ጉዳይ ስንመጣ ለቤተሰብህ እንደምን ያለ ልብ ነው ያለህ የሚለውን ቅድም በትንሹ ነካክተነዋል። እስኪ ደግሞ አንድ ክፍል ላንብብ። ምን ብልጭ ብሎብኝ እንዳደረግኩት ባላውቅም ከባለቤቴ ጋር በያዝነው እቅድ ሶስተኛ ልጅ ለመሞከር የያዝነው እቅድ መስራት የጀመርነውን ቤት ስናገባድድ ነበር። እኔ ግን እሱን ትቼ ሞክረን ያልተቸገርኩበትን ጉዳይ አንስቼ ቤታችንን በሴት ልጅ ባርክልን የሚል ልመናዬን አቅርቤያለሁ። ፍላጎታችንና ጸሎቴ በአንድ የሚሄዱ አልመሰለኝም። እናም የሆዴን በሆዴ ይዤ ባለቤቴን ሶስተኛ ልጅ ለመሞከር ቤታችንን ስንጨርስ ብለን ተስማምተን ነበር። ነገር ግን ጊዜው እየነጎደ ከሁለተኛው ልጃችን ከዳግም ጋር ያለው ልዩነት እየሰፋ ነው። ከዚህ በላይ መቆየት ልጆቹን ከሚገባው በላይ አራርቆ የአዛዥና ታዛዥ የጌታና ሎሌ ሁኔታ እንዳይፈጥርብን ሰጋው። ደግሞስ ቤትን የሚጨርሰው አምላክ አይደል አልኳት። ባለቤቴም ሀሳቤን በመገረምና በእርጋታ አዳምጣ ጥያቄን በጥያቄ በመመለስ በአጭሩ ከልብህ ነው አለችኝ። ከልቤ መሆኑን አረጋገጥኩላት። መልሳም ቃል በቃል አስበህበትና ከልብህ ከሆነ ፍቃድህ ይሙላ አለችኝ። በዚህ ቃልም በዚያው ቀን ልዕልቷ ፌኔት ተስፋዬ ተጸነሰች። አይደንቅም? መጋቢት 15 2000 ዓ.ም ቃሉ ሊፈጸም ፌኔት ተወለደች። በተወለደች በዓመት ከአንድ ወሯ ሚያዝያ 11 ለ12 አጥቢያ 2001 ዓ.ም ሌሊት 8 ሰዓት ላይ ደግሞ ቀጥሎ ያለችውን መኃልየ ፌኔት ጻፍኩላት። ከአፍላ የጉርምስና ዘመኔ ጀምሮ የምዕተ ዓመት ግማሽ ዕድሜን ሁሉ አንዱ ሲመጣ አንዱ ሲሄድ፣ ቆላ ሲወጣ ደጋ ሲወርድ፣ ዘመን ሲለወጥ ዘመን ሲሄድ፣ ደርጉ ሲወጣ ንጉሱ ሲወርድ፣ ደርጉም ወርዶ ይሄኛው ሲወጣ በሄድኩበት ሲከተለኝ፣ በኖርኩበት ሲያኗኑረኝ፣ አጣ ብሎ ሳይርቀኝ፣ አገኘ ብሎ ሳይቀናብኝ፣ ወረት ወርቶበት ሳያዘነብል፣ ለአንድም ቀን ሳንለያይ አብሮኝ የኖረውን አብሮ አደጌን ለአንቺ ፍቅር ስል ያለአንዳች ይሉኝታና ማወላወል አሽቀንጥሬ ጥዬ ይህንን ለፍቅር ሲባል የተፈጸመ ጀብዱ እጅ መንሻ ገጸ በረከት ላደርግልሽ እሻለሁ። ግን ውዴ ሆይ የእድሜ ዘመን ቁራኛን በቀላሉ ነቅለው አይጥሉትምና እኔና እኔ በአንቺ ፍቅር ተቀይደን ሙግት ከወረድን ሰንብተናል። እንዲህ እያልክ የሚገርም ነገር አለውና እንደው እሷ ላይ በጣም መኃልየ ፌኔት የሚገርም ነው እና ትንሽ እስኪ ጨምርበት።
አየሽ፣ የምትኖሪበት ነገር መታደል ማለት ነው። ኑሮ ህይወትን ትርጉም የሚሰጠው የምትኖሪበት እውነተኛና ጥሩ ምክንያት ሲኖርሽ ነው። ወይ ለሙያ ፍቅር ስትይ ትኖሪያለሽ፣ ለቤተሰብ ፍቅር ትኖሪያለሽ፣ ለልጆች ስትይ ትኖሪያለሽ፣ ወይ ለሆድሽ ስትይ ትኖሪያለሽ፣ ወይ ለስልጣን ስትይ ትኖሪያለሽ። Purpose driven life የሚሉት አለ አይደል? ጉዳይ ያለው ህይወት። እኔ እውነት ንገረኝ ካልሽኝ ህይወት ከልጆቼ ውጭ እኔ ሌላ ነገር የለኝም። የእኔ የህይወት ተልእኮ ልጆቼን ማብቃት ነው። ስለዚህ ለቤተሰቤና በልጆቼ ምክንያት በፍጹም አንድ ነገር ላይ አልደራደርም። ስለዚህ በእነሱ በኩል የምጠይቀው ጥያቄ ደግሞ አንድ ቀን fail አድርጎ አያውቅም። ምክንያቱም ከልቤ ነው። ፌኔት ተወልዳ ኢየሩሳሌም ጎልጎታ ስሳለሙ ክርስቶስ ምስለ ክርስቶስ ያለበት ቦታ ላይ chimney የምትመስል ትንሽ ቦታ አለች እና እዛ ጋር ተንበርክከህ ጸልይ ተብዬ ተንበርክኬ፣ እንግዲህ ማርክሲስቱን ሰውዬ ልብ አድርግ፣ እግዚአብሔር ብሎ የካደውን ሰውዬ ልብ አድርግ። እሱን ሰውዬ ይዘሽው እዚህ ጋር ካሜራ ከጎን ጋር አለ፣ ቅኝ ቅኝ እያለ ፎቶግራፉን ልክልሻለሁ። በሚገርም ሄጄ ልክ በቃ እሺ ሰው የሚያደርገውን ነገር ለማድረግ ተንበርክኬ እጄን ስሰድ ቅዝቃዜው ጠዋት ነው፣ 4 ሰዓት ገደማ ነው፣ ገና ብዙ ሰውም አልሄደም። ወለሉን ስነካው ቅዝቃዜው ደሙን የነካሁት መሰለኝ፣ የክርስቶስን ደም የነካው መሰለኝ። በስመ አብ ወወልድ ወመንፈስ ቅዱስ። እንደሱ አይነት ቀን በህይወቴ አጋጥሞኝ አያውቅም። ምናልባትም ለመጀመሪያ ጊዜ ከብዙ ዓመታት በኋላ ያማተብኩት ያን ቀን ሳይሆን አይቀርም። አላስታውስም፣ እንዴት እንደሆንኩ ምናምን እንደሆንኩ ምንም አላስታውስም። ብቻ ሰውነቴ በእንባ ሲረግፍ ነው የሚታወቀኝ። ከልጅነት ጀምሮ እንግዲህ ልብ አድርጊ፣ በቄስ ትምህርት ቤት ዳዊት ደግሜ ፍካሬ ዘጻድቃን ወዘኃጥአን መዝሙረ ዳዊት ሃሌሉያ እያልኩ ያደግኩ ልጅ ነኝ። በኋላ ማርክሲስት ሆኛለሁ።
አስተማሪ መርጌታ ከበደ በመጽሐፈ ቄደር ካልተጠመቀ ቤተክርስቲያን ግቢ እንዳይገባ ተብዬ የተገዘትኩ ነኝ። ይህን ሁሉ ዘመን ቆይቶ መንበሩ ስር ስንበረከክ እንደዚህ አይነት ቀን መጣብኝ። እንደዛ ከዛ በኋላ መግነዣው ላይ ሄደሽ ደግሞ ጸሎት ይደረጋል። መግነዣው ላይ ሆኜ ለእናቴ የገዛሁት መቁጠሪያ ነበር። እሱን አድርጌ የኔን ሀብል ምናምን ላይ እንደሱ ነው የሚደረገው ስላሉኝ ስርዓቱን ለማሟላት ጸለይኩ። እግዚአብሔር ሆይ ሁለት ነገር አልኩ። አንደኛው ነገር ሞክረን እምቢ አላለንም። ቤታችን ሁለት ልጆች አሉ። አንዲት ሴት ልጅ ቤታችን ላይ ጠብ ብታደርግበት ደስ ይለኛል አልኩ። ሁለተኛ ሰው መቼም አምላኩን ገንዘብ ስጠኝ ምናምን ብሎ የሚጠይቅ ሰው ይገርመኛል። ገንዘብ ሰርተን ልናመጣ የምንችለው ነው፣ የማንችለውን ነገር ያቃተንን ነው መጠየቅ። ሲጋራ በቃኝ፣ እግዚአብሔር ሆይ በቃኝ። አየሽ ለካ ጸሎት ተጠራቅሞልኝ ይኖሯል። ጸልዬ የማላቅ ሰውዬ ብዙ ዓመት ሳልጸልይ ከርሜ ይሄንንም ሰምቶኛል ማለት ነው። ፌኔት ተወለደች። ፌኔት የተወለደችው ከዛ ከእስራኤል እንደተመለስኩ ቅድም ባነበብሽው በነበረበት ጊዜ እሷ ተጸነሰች። አንድ ዓመቷ ላይ ትልቁ ልጅ፣ አሁን እናንተ ጋር ያለው፣ አሜሪካን ሀገር ያለው ትልቅ ልጅ፣ አባቴ ላናግርህ እፈልጋለሁ አለኝ። አንድ እሑድ ቀን። ምንድን ነው ልታናግረኝ እፈልጋለሁ? አይ there is something important ላወራ እፈልጋለሁ። ምንድን ነው የምታወራኝ? አለዋል። እሺ ተያይዘን መጣን። አባቴ እንግዲህ ልብ አድርጊ፣ ኪራይ ቤት ነው የነበርነው፣ እዚህ ድንበሩ አካባቢ ነው የነበርነው። እኔ ማታ ስሰራ ካመሸው ጠዋት ተኝቼ አረፍዳለሁ ትንሽ እስከ 3ም፣ እነሱ early ትምህርት ቤት ስለሚሄዱ ሲጋራ ፓኬት ካገኙ ከእንትኑ ጋር ከራስጌ አካባቢ፣ ምክንያቱም ጠዋት ከእንቅልፌ ተነስቼ ሲጋራ ነው ማጨሰው። ብድግ አድርገው ያን ወስዱና የመኪና ኋላ ኪስ ያደርጋሉ ወይ ጣራ ላይ ይወረውራሉ። የሚችሉትን ነገር አድርገዋል። ምክንያቱም አንድ ቀን ወደ ትምህርት ቤት ይዣቸው ሲሄድ እኔ ሲጋራ እያጨስኩ ጓደኞቻቸው አይተዋቸዋል እና አንድ ጓደኞቹ ምን ይሉታል? "ናኦል, your father is gonna dying soon, he's a smoker" ምናምን ይሏቸዋል ልጆች። በዛ ምክንያት በቃ አባቴ እኛ ብንሞክር ብንሞክር ሲጋራ እንድታቆም ብንል እምቢ ብለሃል። ስለዚህ I'm going to start smoking አለኝ። እንደዚሁ ነው። What? Yeah, dad, አንተ ካላቆምክ እኔ ማጨስ ጀምራለሁ አለኝ። እዚህ ጋር የተፈነከትኩ ያለ ተሰማኝ። ማን አለ ይሄን? ማን ነገረኝ ብለው ማን ይነግረኛል? አሁን ቅርብ ጊዜ የሚነግረኝ አንድ ፊልም አይቻለሁኝ አለ። በማጨስ ምክንያት የሚሞት ሰውዬ ፊልም አይቼ። ናኦል ፊልም በጣም ወዳጅ ነው። ፊልም በጣም ይወዳል ይመስል አሁን ቅርብ ጊዜ እንደሚነግረኝ ሌላ ፊልምም ሲመለከት እንዲህ በሲጋራ ምክንያት አባታቸው የሞተ ቤተሰብ ምናምን ስላየ በቃ ብቻ ላናግር እፈልጋለሁ አለኝ። ምንድን ነው ስለው "If you don't quit, I'm going to join you" አለኝ። እኛ ብለናል ብለናል፣ ሞክረናል ሞክረናል፣ አንተም ማታቆም ከሆነ አባቴ ያለኝ እድል እኔም ሲጋራ
ያንተን መቀላቀል ነው።
What? Who told you ስለው እንደማልቀስ አለ እና ራሴ ነኝ አለኝ። እሺ በቃ moment አልኩት። ተነስቼ መኪና አስነስቼ ወደ ቢሮ ሄድኩ። ብዙ ጊዜ ቢሮ እንደገባው ሙዚቃ ከፍቼ ምናምን ነው የማደርገው። ያን ቀን በ30 ደቂቃ በጸጥታ ተቀምጬ አሰብኩ። 30 ደቂቃ አንድ ቀዥቃዣ ልጅ አሁን ድንገት መጥቶ እሱ ሲጋራ ቁም ስላለኝ ሲጋራ ባቆም፣ ሲጋራ በመቆሙ ምክንያት አሁን ነገ ስኳር በሽታ ቢመጣ፣ obesity ቢመጣ፣ ውፍረት ቢመጣ እንዴት አድርጌ ነው የማሳድጋቸው? ዛሬ የራሱ ጉዳይ፣ አንድ ለፍላፊ ልጅ መጣ ብዬማ እንደዚህ ላደርግ አልችልም። ከዛ አንደኛው side ደግሞ what if ፊት ለፊት ልጅ ሲጋራ እያጨሰ ሲመጣ ብታየው፣ ይሄን ከማይ እንኳን በእኔ ምክንያት ይሄ ከሚሆን ሞትን እመርጣለሁ፣ ብሞት ይሻለኛል። So አቆማለሁ፣ ሲጋራ አቆማለሁ። ሲጋራ አቆምና ሲጋራ አሸንፎ ከገደለኝ ጓደኞቼ መቃብሬ ላይ ተስፋዬ ማሞ ለሚወዳቸው ልጆቹ ሲል ሲጋራ ለማቆም ሲታገል ሲጋራ አሸንፎ ገደለው ብለው የህይወት ታሪኬን ያነባሉ እንጂ ከዛሬ ጀምሮ አላጨስም አልኩና ፊቴን ታጥቤ ወጣሁ። ለባለቤቴም አልነግሯትም፣ ለማንም አልነገርኩም። እግዚአብሔር ተከተለኝ። 32 ዓመት ያጨስኩትን ሲጋራ በልጄ ምክንያት አቆምኩት።
ደስ ይላል በጣም።
አሁን ይሄ የኔ ሲጋራ ማቆም አለ ብዙ ነገሮች፣ ብዙ layer ኦች ያሉት ነገር ነው። አሁን እኔ በልጄ ተገፍቼ ሲጋራ ማቆም ብቻ ሳይሆን አንደኛው እድሜ መጨመር የሚያስችለኝን ነገር እድል አግኝቼበታለሁ። ሌላውና ዋናው ግን ባዛቸው እሺ የሚሉኝ ልጆች አፍርቻለሁ። ለምን እሺ ብያቸዋለሁ። እሺ ብዬ ለልጆቼ እንዴ እኔ እኮ ለእናንተ ስል የምልበት ጉዳይ አግኝቻለሁ። ስለዚህ ልጆቼ በዚህ ዘመን ከምትፈሪው ነገር ውስጥ ወደ drug ይገቡብኛል ምናምን እንደዚህ፣ አሁን ደግሞ international school ምናምን የሚማሩ ወይ ከፍ ያለ ትምህርት ቤት የሚማሩ ከሆነ ወደ አደጋ የመግባት እድላቸው ከፍተኛ ነው። ይሄንን ለእኔ ትንሽ አድርጎልኛል። ምክንያቱም ልጆቼ ይሰሙኝ ዘንድ እኔ ሰምቻቸዋለሁኝና፣ የሰማሻቸው ልጆች ይሰሙሻል፣ ያከበርሻቸው ልጆች ያከብሩሻል፣ ጓደኛ ያደረግሻቸው ልጆች ጓደኛ ያደርጉሻል። እኔ ልጆቼ ጓደኞቼ ስለሆኑ ደፍረው ለሌላ ሰው የማይናገሩትን ነገር በሙሉ ይነግሩኛል። በዚህ ምክንያት አትርፌያለሁ። ለልጆቼ ብቻ ሳይሆን ለራሴ ሆኛለሁ። ለራሴ በመሆኔ ምክንያት እንግዲህ አሁን 65 ዓመትም ዘለልኩ፣ አለፍኩ። ገና በድድ እስከ መብላት ድረስ እንቆያለን ብዬ ተስፋ አደርጋለሁ።
አሜን። እኔ የሚያደርግልህ በጣም በጣም ብዙ ነገሮች ገና እንጠብቃለን። ይሄኛው መጽሐፍ መጨረሻ ላይ ምትለው አለ። እነሆ አቀበት ካልወጡ ቁልቁለቱ አይገኝም እና ትዕግስት፣ ጽናት፣ መተሳሰብ፣ ከኔ ይቅር ማለትና ከዛሬ ይልቅ ነገ ይበልጥ አስፈላጊያችን መሆኑን አርቆ በማሰብ ያነጽነው የህይወት ጉዟችን በኒያግራ ፏፏቴ ስር የ25ኛ ዓመት የጋብቻ ክብረ በዓላችን ማሟሻ ሆነ። አምላክ እስከፈቀደ ድረስ ቀሪው ዘመንም ይቀጥላል ትላለህ እና አምስተኛ ዓመታችሁን በኒያግራ ፏፏቴ ያከበራችሁበት አጋጣሚ፣ ጓደኛህ የላከው ግብዣ፣ እሱ ራሱ የሆነ በጣም ደስ የሚል ነገር አለው። እንግዲህ በጣም ብዙ እዚህ መጽሐፍ ውስጥ ቅድምም ያልከን ያልተካተቱ ደግሞ ወደፊት የምንጠብቃቸው ይኖራሉና ለመውጫ እሱንም በቀጣይ ምን እንጠብቅ የሚለው ላይ እና ሌላ መግለጽ የምትፈልገው ነገር ካለ እሱን ትገልጽልናለህ። በእኔ በኩል እንደው አንዲት ነገር በቀጣይ ምናልባት ተስተካክሎም ሊሆን ይችላል፣ ቢስተካከል የምለውን ለመጠቆም፣ ይሄ መነሻ መነቃቂያ የሆነህ ይሄኛው መጽሐፍ ለመጻፍ When I Woke Up፣ እሱ ሲጻፍ የፊደል ግድፈት አለው።
ተስተካክሏል።
ተስተካክሏል።
Layout design ላይ መጨረሻ ላይ አይደለም መግቢያ የሚገባው፣ መግቢያ መጨረሻ ላይ ነው የሚገባው። ሌላ ጽሁፍ አልቆ አርትኦቱ አልቆ አርትኦት ያልታየ ነው አሁን መግቢያው ላይ የነበረው። እሱ ብቻ ሳይሆን አንድ ሁለት ነገሮችም እንደሱ ያየናቸው አሉ። ተስተካክሏል። እሱ አሁን የሚቀጥለው እትም ላይ ተስተካክሎ ነው የሚወጣው። አሁን ለዚህ ለአማዞን ምናምን እየለፋን ያለ ነው። አማዞን ትንሽ ከዚህ የአማርኛ ቋንቋ መጽሐፍት ጋራ ውጣ ውረዱ ትንሽ process ኡ አስቸግሮ ነው። እሱ አማዞን ላይ እየሰራን ነው። አማዞን ላይ ሁሉ ነገር ተስተካክሎ ነው የሚገባው። አይተናቸዋል።
በጣም ቀጣዩን ንገረን እንግዲህ አማዞንን ጨምሮ የት እንደሚገኝም እንደገና ደግሞ ምን እንጠብቅ የሚለውን እና ሌላ መጨመር የምትፈልገው።
ኢትዮጵያ ውስጥ ላሉ አንባቢያን ጃፋር ነው የሚያከፋፍለው። በጃፋር በኩል በጃፋር ሱቆች የትኛውም የጃፋር ሱቅ ይገኛል። ከኢትዮጵያ ውጭ ላሉ በጣም ብዙ ጥያቄ ነው ያለው። ከኢትዮጵያ ውጭ ያሉ ወዳጆቼ አማዞን ላይ እየሞከርን ነው። ተስፋ አደርጋለሁ በዚህ የሚቀጥሉት 10 15 ቀናት ውስጥ ተስተካክሎ አማዞን ላይ እንወጣለን የሚል ተስፋ አለኝ። በተረፈ ርዕሱን አልወሰንኩም እንጂ ቀደም ብዬ ከነገርኩሽ ከዚህ መጽሐፍ የተነሱ travel notes፣ የጉዞ ማስታወሻ እና ሌሎች፣ እንዳየሽው መጽሐፉ ያለፉትን 10 ዓመታት አይነካም። 10 ዓመታት ውስጥ ያለፉት ተስፋዬ የት ነበር ብትይ ከሬዲዮ ውጭ ሌላ ቦታ ላይ አታገኝም። ብዙ ቦታዎች ላይ ነበር። ከሀገር ጋር በተያያዙ ጉዳዮች ብዙ ነገሮች ውስጥ ገብተን ወጥተናል። ሀገር ፈተናና መከራ በነበረባት ጊዜ ከሀገር ጎን ነበር። አባይ ግድብ፣ ታላቁ የኢትዮጵያ ህዳሴ ግድብ አንድ አራት ጊዜ ሄጃለሁኝ። አቅጣጫ ሲቀየር እዛ ጋር ቆሜ ነበር። በቀደሙ ጦርነት ሲደረግ እዚሁ አለን እያየን ነበር። እነዚህን የያዙ የጉዞ ማስታወሻና ሌሎች የሚል honest፣ እንደዚሁ honest ሆኜ በእያንዳንዱ ነገር ወደ May ላይ አይደርስም። የሚቀጥለው መስከረም ላይ ግን በአመቱ በዚህኛው መጽሐፍ ዓመት ሌላ መጽሐፍ ይኖረናል ብዬ ተስፋ አደርጋለሁ። ተስፋ ማድረግ አይደለም፣ እየተሰራ ነው ያለው፣ እየሰራሁ ነው ያለሁት። እሱም ቅድም እንደነገርኩሽ ያልታተሙ ለህትመት ዝግጁ የሆኑ መጽሐፎች አሉ። ግን ቅድሚያ የምሰጠው አሁን ልክ የማዕበል ማዶን በጻፍኩበት ልክ የሚጻፉ መጽሐፎችን ማከታተል ነው የምፈልገው። አሁን የልቦለድ እድሜ ላይ አይደለም መሆን ያለሁት እኔ። ከልቦለድ እድሜ በላይ ለሀገር የሚሆኑ፣ ለሚቀጥለው ትውልድ የሚበጁ፣ ይሄ ያጣነውን የጋራ መስመራችን ላይ ያጣናቸውን ነገሮች mend የሚያደርጉ፣ ሊጠግኑ የሚችሉ ሀሳቦችን ይዤ ብመጣ ነው የምወደው። ገብቶሻል? Neutrality የሚሰጠኝን ነፃነት፣ የቆምኩበት ቦታ የሚሰጠኝን ነፃነት ተጠቅሜ ጉድለቶችም ካሉ ፊት ለፊት ከመናገር ወደኋላ አልልም። ሀሳቦችም ካሉ ሀሳቦችን ከመሰንዘር ወደኋላ አልልም። በንጽህና ግን በጥንቃቄ ኢትዮጵያን ማዕከል አድርጌ፣ እኔ ከኢትዮጵያ የሚቀድምብኝ ማንም ነገር የለም፣ ከሀገር የሚቀድም ጉዳይ የለም። ለሀገሬ ጥሩ የምለውን ነገር ለመስራት እሞክራለሁኝ። እሱን ለመስጠት እሞክራለሁ ወደፊት። አሁን ያለው ቅድም ባልኩሽ travel note ኦች እና ሌሎች ሄጃለሁ። የትግራይ ክልል ሄጃለሁ። አማራ ክልል ጉብኝት እስከ አንገር ወንዝ ዳር 20 ኪሎ ሜትር ለሱዳን እስከሚቀርብ ድረስ ሄጃለሁ። እንዲያውም ሪፖርት አቅራቢው እኔ ነበርኩኝ የዛ side። ወደ ዋግ ህምራ የሚሄደውን ጉዞ ደረጀ ኃይሌ ሲይዝ ለሪፖርት እዚህ አርማጭሆን side እኔ ነበርኩ ያዝኩትና ሪፖርቱን የኛ ያቀረብኩት። ሪፖርቱ ተጀምሮ እስከሚያልቅ ድረስ በጭብጨባ እና በሳቅ ያለቀ ሪፖርት ነበር። በጣም entertaining ነበር። ከባላገሮቹ ጋር፣ ከሀገር ቤተሰቦች ጋር ያሳለፍነው፣ እነ ክቤ ዳዊት ጋር ያሳለፍነው፣ የአርማጭሆ ሰዎች ጋር አብረን የበላን የጠጣነው፣ ከእነሱ ጋር የተጫወትነው አምን በዋት marvelous መጽሐፍ፣ በጣም ጥሩ የጉዞ ማስታወሻ ውጤቶች ስለሚወጣው እነሱን ሰብስቤ መስከረም ላይ እግዚአብሔር ፈቃዱ ይሁን።
አሜን። በጣም ነው የማመሰግነው ተስፍሽ።
እኔም በጣም አመሰግናለሁ ሪዮት፣ በጣም ነው የማመሰግነው። Thank you። እንደዚህ የ Zoom interview ብዙም አድርጌ አላውቅም። እኔ ስሜት እፈልጋለሁ። እንደዚህ አይን ለአይን እየተያዩ በስሜት እንደሱ ነገር ነው የምወደው። ግን የአንቺ ልክ በአካል የመጫወትና በአካል የመኖር ያህል ጥሩ ስሜት ሰጥቶኛል። ጥሩ ፕሮግራም እንደሚሆንልሽ ተስፋ አደርጋለሁ። የሚጠቅም ሀሳብ ሰጥቼሽ ከሆነ ጥሩ ፕሮግራም ይሆናል ብዬ ተስፋ አደርጋለሁ።
በጣም ቆንጆ ጊዜ ነበረን። አንብቡት አድማጭ ተመልካቾቻችን። ቆይታ ያደረግነው ከማዕበል ማዶ የተሰኘው የተስፋዬ ማሞ መጽሐፍ ላይ ነበር። አንብቡ። የሚገኘው የት ነው የሚለውንም ነግረናችኋል። ሀሳባችሁን ስጡን። በምንጊዜም ሚዲያ@gmail.com ወይም በ703 475 6309 የምናስተናግድ ይሆናል። ለዛሬው ለነበረን ቆይታ ተስፍሽ በጣም አመሰግናለሁ። ወደፊትም ሲመችህ እንግዲህ የምንገናኝ ይሆናል። Thank you በጣም።
እመጣለሁ። መምጣቴ ስለማይቀር አሁን May ምናምን ላይ ጠይቃቸዋለሁ።
በጣም አሪፍ። በጣም
እመጣለሁ። መምጣት አይቀርም። እንገናኛለን። Thank you so much። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለአድማጮችሽ ለተመልካቾችሽ በሙሉ የከበረ ሰላምታ አቀርባለሁ። ሰላም ሁኑልኝ።
አሜን አሜን። አድማጭ ተመልካቾቻችን፣ ከደራሲ ተስፋዬ ማሞ ጋር የነበረኝ ቆይታ ይሄንን ይመስል ነበር። በሚቀጥለው ሳምንት ደግሞ ከሌላ መጽሐፍ እና እንደዚሁም ጸሐፊ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።